በማሽንና በጣታቸው እየነኩ በጣም ነው የገረመኝ ወንድሞቼና እህቶቼ። አሁን እሱን አላወራላችሁ፣ ግን በጣም ነው የገረመኝ። ከዕለት ወደ ዕለት በዚህ 4ና 5 ወር ውስጥ ከዕለት ወደ ዕለት፣ ከዕለት ወደ ዕለት፣ ከዕለት ወደ ዕለት እየተሻለኝ፣ እዚህ የቤተ ክርስቲያናችን ዲያቆን አለች እህቴ ቤኪ ብርክታይት ብርክታ ያለች ታች በ church ላይ 6 ወር ነው 7 ወር ሙሉ church አልሄድኩም ነበር፣ ጫማ ማድረግ ስለማልችል፣ ጫማ ማድረግ ስለማልችል። ወንድሞቼ እናቶቼ picture ኡን እዚህ አሳያችኋለሁ። እግሮቼ ከታች ስሩ ምን ያህል ነርቡ ከላይ ሲጫነው ምን ያህል አፍጥጦ እንደወጣ public አደርገዋለሁ፣ አሳያችኋለሁ፣ አሳያችኋለሁ። አሁን ጊዜው ስላልሆነ በቤተ ክርስቲያን ስናደርግ አሳያችኋለሁ፣ public ላይ ማለት ነው።
ዛሬም በዚህ ያላችሁ በዚሁ ምክንያት ልንገራችሁ፣ እግዚአብሔር ፈዋሽ ነው። የሚያማችሁ ቦታ ላይ አድርጋችሁ መጸለይ እንችላለን። አሁንም እግዚአብሔር ይፈውሳል። ሕያው ነው አምላካችን። የማይሰማ፣ የማይናገር፣ ማን እንደሆነ የማይታወቅ ሳይሆን የሚናገር፣ ድምፁን የሚያሰማ፣ ሰዎችን የሚፈውስ፣ ሰዎችን የሚታደግ አምላክ ነው። እውነት ልንገራችሁ፣ እግዚአብሔር እንደ አቅማችን ነው የያዘን። እግዚአብሔር እንደ ድካማችን ብርታት አይርቅም። እግዚአብሔር ከሰው ሁሉ ጋር ይኖራል። እግዚአብሔር ሰውን ሁሉ ይወዳል። እግዚአብሔር ሰዎችን ሁሉ ይፈውሳል። አንድ ነገር ከሰው ይፈልጋል፣ እምነት። ቅድም ኤርሚ እየተናገረ ነበር። ማመን፣ እግዚአብሔርን ማመን፣ እመኑት ብቻ፣ እግዚአብሔር ካላችሁበት ያወጣችኋል። ኤርሚያውን ሲመሰክር እንደሰማችሁት እናንተም ቆማችሁ ትመሰክራላችሁ።
በእነዚህ ስማቸውን በጠራኋቸውና ባልጠራኋቸው ወንድሞች ውስጥ የእግዚአብሔር መንፈስ በምንኛ ጸጋ በሕይወታቸው ላይ እንደተገለጠ ምን ያህል እናስታውሳለን። በዙሪያችሁ በአካባቢያችሁ ያሉ ፓስተሮችን፣ አገልጋዮችን ሁሉ እያሰባችሁ፣ እናቶችን በቤት ውስጥ የሚጸልዩ፣ እንደኛ social media ላይ ያልወጡ የጸሎት ሰዎች የሆኑ ወንዶችና ሴቶች ልጆች፣ የእግዚአብሔር አገልጋዮች በምድር ዙሪያ ስንቱ ፈውስ እኮ ተሸክሞ ነው የሚሄደው። ወንድሞች እናቶች፣ ግን አንተ ጅንኑ እኔ እግዚአብሔር ልጅ ነኝ እና እኔ ራሴ ጸልዬ ራሴ እፈወሳለሁ ብለህ መቼም ቢሆን አትፈወስም brother፣ መቼም ቢሆን አትፈወስም። ምክንያቱም መንፈስ ጤነኛ አይደለም፣ ትዕቢት ነው፣ ከትዕቢት የመነጨ ነው። እኔው ራሴ እግዚአብሔር ልጅ ነኝና ራሴ በራሴ ላይ እጄን ጭኜ ጸልያለሁ ብለህ ስትል ይሄ ትዕቢት ነው፣ ትዕቢት ነው brother። የጸጋ ስጦታን እንኳን ሲሰጥ አንዱን ነቢይ ሌላን ሐዋርያ ሲያደርግ ሁሉን ነቢይ አላደረገም። አንዳችን ከአንዳችን ጸጋ ስጦታውን ለእያንዳንዱ እያከፋፈለ ሲያደርግ አንዱ ለአንዱ እንዲፈላለግ አድርጎታል። ሁሉ በአንተ አይሰራም፣ ሁሉ በእኔ አይሰራም፣ ሁሉ በማሜ በመሐመድ አይሰራም፣ ሁሉ በሚኔ አይሰራም፣ ሁሉ በሰላም አይሰራም። ሁሉ በእኔ ነው፣ ሁሉ ለእኔ ነው፣ ሁሉ ከእኔ ነው። ለእሱ ብቻ ነው የሚያምርበት ለየሽዋ። ስታሟርቱ የነበራችሁ ሟርተኞች እፈሩ። የሰራዊት ጌታ እግዚአብሔር፣ የእግዚአብሔር ልጅ ኢየሱስ፣ ከድንግል የተወለደው የዓለም መድኃኒት ጌታዬ ኢየሱስ ክርስቶስ በቤቴ መድኃኒትን አደረገ። በጥበበኞች በኩል፣ በጥበበኞች በኩል በትንቢተ ዳንኤል መጽሐፍ ምዕራፍ 2 ቁጥር 20 ላይ እንደሚናገር እግዚአብሔር ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ተብሎ እንደተጻፈ እውቀትና ጥበብን ለሰጣቸው ለዚህ ዓለም ዶክተሮች፣ የሕክምና ባለሙያዎች፣ አንተ የሰውነታችንን ክፍል የትኛው ነርቭ፣ የትኛው muscle፣ የትኛው አጥንት ስር ምን እንደሚሄድ አንዳንድ ሰዎች በውስጥ ስልክላቸው አይተው ቀፏቸው ማለት ነው። ይህንን ከምና ኤርሚያስ በቃ አጥፋልን ብለው እስኪሉ ድረስ በጌታ የሚመካ የሚመካ። ይህን መዝሙር ከዘመርም በኋላ ለወንድሜ ለማሜ እሰጠዋለሁ። በልቡ ያለውን ነገር ይነግረናል። ጌታ እግዚአብሔር ይባረክ። መዝሙር በደንብ ስማልኝ። ለሟርተኞቹ ነው ያልኩት እንጂ መልካምን ነገር ለተመኙልኝ ኦርቶዶክሳውያን እግዚአብሔር አምላክ ይባርካቸው። እናንተንም እነ ሟርተኞቹንም ጌታ ይባርካችሁ። ግን የምታሟርቱት ሟርት በኤርሚያስ ላይ አልሰራም። ምክንያቱስ በነቢዩ በኤርሚያስ መጽሐፍ ሲናገር ምን ይላል የእግዚአብሔር ቃል? ያዕቆብን ከበረቱበት እጅ አድኖታል በሉ ይላል። እስራኤልን ከበረቱበት እጅ አድኖታል ብላችሁ ተናገሩ፣ አውሩ ይላል። ስለዚህ ኤርሚያስን ከበረታብኝ ሕመም የሰራዊት ጌታ ቅዱስ እግዚአብሔር በምድር ላይ ጥበብን በሰጣቸው በሕክምና ባለሙያዎች በኩል 75% የሚሆነው ነገር ከኔ ላይ አልኩ፣ ከኔ ላይ አልኩ። ሌላውንም እግዚአብሔር አምላክ ጥበብን ለሰጣቸው እግዚአብሔር ለነሱ ማስተዋልን አድርጎ እውቀትን ሰጥቶ ሰው ይታመማል፣ በታመመበትም በሽታ ይሞታል። ኤልሳ በሚሞትበት በሽታ ታመመ ይላል። እነ ጢሞቴዎስ እኮ ታመው ነበር፣ የሆድ ህመም ነበራቸው። Brother okay። የሰራዊት ጌታ እግዚአብሔር አሁን 75% ብዬ የምልህ በሰው እጅ በተሰጠ ጥበብ እየተደረገ ስላለ ማለት ነው። የእግዚአብሔር ማዳን ግን ምንም አይነት 75 ምናምን ነገር የለም፣ 100% ነው። አሁን በሕክምና ስለሆነ ማለት ነው። በሕክምና ስለሆነ ምድራዊ ሕክምናንም እግዚአብሔር ነው የሰጠው። አልሰጠም ብለህ ካልክ ከቤትህ ሲታመተኛ እና ሟርተኞቹ፣ ኦርቶዶክሳውያን ሟርተኞች ዋይ ዋይ በሉ። ኤርሚያስ አልሞተም። ኤርሚያስ እግሩ አልተቆረጠም። ኤርሚያስ ፎቶ ስዘቀዝቅ፣ የልጆቼን የቤተሰብን ፎቶ ሁሉ ስዘቀዝቅ፣ ጠንቋይና ደብተራ ቤት ሁሉ እግር እስኪነቃ ስትሮጥ የነበርከው ሁሉ እፈር። ስለዚህ በሰዎች ጥበብ በኩል ሕክምና ስለማደርግ በዶክተሩ 75% የሚሆን በሰውነቴ ላይ እኔ ራሴ ይታወቀኛል። ፊቴም ላይ ታየዋለህ፣ ፊቴም ላይ ታየዋለህ። እግዚአብሔር ለዘላለም ስምህ የተቀደሰ ይሁን። ለዘላለም ስምህ የተቀደሰ ይሁን። ሟርተኞችን አንደበታቸውን ስለዘጋህ፣ የሰይጣን መንግስት ስለተናወጠ፣ ይቆረጣል ብለው ያሉት እግሬ እንዳይቆረጥ ጌታዬ ኢየሱስ ለክብር ለስምህ ክብር ይሁንልህ፣ ለስምህ ክብር ይሁንልህ። እምነታችሁን በእግዚአብሔር ላይ አድርጉ። በስጋ ለባሽ አትደገፉ። በስጋ ለባሽ ማለት ስጋ ለባሹ ያድነኛል ብለህ ወደ ስጋ ለባሽ አትጸልይ፣ ወደ ስጋ ለባሽ አትለምን። ስጋ ለባሽ አንተ ሊያድንህ አይችልም። እምነትህን በእግዚአብሔር ላይ ግን ስታደርግ የሰራዊት ጌታ እግዚአብሔር ማዳንን በየትኛውም አቅጣጫ ያመጣላል። ስለዚህ እምነትን በእግዚአብሔር ላይ አድርግ። መመኪያችን እግዚአብሔር፣ ትምክታችን እግዚአብሔር፣ ረዳታችን እግዚአብሔር፣ የማምለጫ ዓለታችን እግዚአብሔር፣ ቅዱስ ስሙ ከምድር እስከ አርያም ለዘላለም ስሙ የተባረከ ይሁን። ለእግዚአብሔር ሰው ለማሜ እሰጠዋለሁኝ። በልቡ ያለውን ያካፍለናል። ተባረኩ። ጸጋ ይብዛላችሁ። ማሜ መቀጠል ትችላለህ። Thank you።
ተባረክ ኤርሚዬ። ሁላችሁንም ጌታ ኢየሱስ ይባርካችሁ። እግዚአብሔር መልካም ነው። ያው ሁላችንም ስለ እግዚአብሔር ባህሪ እናውቃለን ብዬ አስባለሁ። እግዚአብሔር አዳኝ ነው፣ ፈዋሽ ነው፣ ይቅር ባይ ነው፣ መሐሪ ነው፣ ቸር ነው። እግዚአብሔር ወደ እሱ ለሚመለሱ ሁሉ ቅርብ ነው። እግዚአብሔር የእሱን ማዳን ምርኩዝ የሚያደርገው፣ የእሱን ማዳን የሚያጸናው ከሰዎች ሁኔታ ተነስቶ አይደለም። እግዚአብሔር አይለወጥም። እንደዚህ ይላቸዋል ለእስራኤል ልጆች፣ እኔ እግዚአብሔር አልለወጥም ይልና እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላቸዋል። የጠፋችሁ አይደላችሁም ሲላቸው እያላቸው ያለው እናንተ አትለወጡም ሳይሆን እኔ አልለወጥም ነው። የኔ ማዳን የሚያርፈው የኔ አለመለወጥ ላይ ነው። እግዚአብሔር ከሰው ልጆች ሁሉ ላይ ይኖራል። እግዚአብሔር ከኃጢአተኛው ጋር አለ። እግዚአብሔር ከጻድቁ ጋር አለ። እግዚአብሔር በምድር ላይ ኃጢአተኛውን ታግሶ ጻድቁን እያበረታታ ኃጢአተኛውን ከኃጢአቱ እየመለሰ እግዚአብሔር ከሰው ልጆች ሁሉ ጋር ይኖራል። ስለዚህ እግዚአብሔር እኛንም ብሏል፣ ከሰው ልጆች ሁሉ ጋር በፍቅር ኑሩ ብሎናል። ስለዚህ በፍቅር እንኖራለን። ግን እግዚአብሔር ድግምተኛውን መተተኛውን ደግሞ ስራውን አይወድም። ስራውን ያከስርበታል፣ ስራውን ያበላሽበታል። እኛ ክርስቲያኖች በእኛ ላይ መተት አስማት አይሰራም። በእኛ ላይ አይሰራም ማለት ግን ደጋሚ መተተኛ ድግምት አይሰራም ማለት አይደለም። ኢትዮጵያ ውስጥ ታውቃላችሁ፣ በጣም ብዙ መተቶች፣ ድግምቶች፣ አስማቶች ይደረጋሉ። የሰው ልጆች ብዙዎቹ ጎዳና ላይ ያሉት ዝም ብሎ በአእምሮ ህመም ብቻ አይደለም፣ በድግምቱ፣ በመተቱ፣ በአስማቱ፣ በምናምን። ከዚህ ደግሞ የሚጠብቅ እግዚአብሔር አለ። ወደዚህ መሸሸጊያ ዋሻ ወደ ክርስቶስ ኑ እንላችኋለን። እና ኤርሚዬን እየፈወሰ ያለ ጌታ፣ የፈወሰው ጌታ፣ ብዙዎችን የፈወሰ ጌታ ዛሬም እጁ ክንዱ ብርቱ ነው። ወደዚህ ጌታ ነው። እግዚአብሔር አይለወጥም። በነገራችን ላይ የምትደግሙ፣ የምትመትቱ፣ የሰው ሕይወት የምታበላሹ ብትመለሱ እግዚአብሔር ይባርካችኋል። እግዚአብሔር ከክፋታችሁ ይመልሳል። እግዚአብሔር ከኃጢአታችሁ ይመልሳል፣ ወደ ክብሩ ይጠቀልላችኋል። ግን የትኛውም ድግምት የትኛውም መተተኛ ግን እግዚአብሔር ይህን ስራ ስለማይወድ ያፈርሳል። ልጆቹን ደግሞ ከዛ እያዳነ ይባርካል። እግዚአብሔር የሚባርክ፣ እግዚአብሔር የሚፈውስ አምላክ ነው። ለዛ ነው የእኛ አምላክ ሕያው ነው። እኔ ሙሉ ወንጌል ነው የማገለግለው። ሙሉ ወንጌል ላይ አይታችሁ ከሆነ የተጻፈ ነገር አለ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ትናንትና ሽባ ሲተረትር የነበረ፣ ትናንትና ዕውራን ሲያበራ የነበረ ዛሬም ይሰራል፣ ነገም ይሰራል። ኢየሱስ ሕያው ነው። ኢየሱስ አዳኝ ነው። ኢየሱስ ታዳጊ ነው። ኢየሱስ ፈዋሽ ነው። እንኳን ለሚከተሉት እንኳን ለሚያገለግሉት ይቅርና መተተኛ ልትሆን ትችላለህ፣ አስማተኛ ልትሆን ትችላለህ፣ በድግምት ሰዎችን ሕይወት የምታበላሽ ልትሆን፣ እንደው ከልብህ ተመልሰህ ወደ እሱ ብትጠጋ እርሱ ላንተም ፈዋሽ ነው። እርሱ ላንተም አዳኝ ነው። እሱ ቸር ነው እግዚአብሔር። እና ዛሬ ኤርሚዬ እግዚአብሔር እንኳን ረዳ፣ እግዚአብሔር እንኳን ፈወሰ። አሁንም እንጸልያለን። እግዚአብሔር ይፈውሳል፣ እግዚአብሔር ይታደጋል። ዛሬም በዚህ እየሰማችሁ ያላችሁ እግዚአብሔር ታዳጊ ነው። እግዚአብሔር ፈዋሽ ነው። እኛ ተፈውሰን አይተናል። እግዚአብሔር አድኖን አይተናል። እግዚአብሔር ታድጎን አይተናል። እግዚአብሔር ዛሬም ሕያው ነው። ዛሬም ሙታንን ያስነሳል። ዛሬም ሽባዎችን ይተረትራል። ዛሬ ዕውራኖችን ያበራል። ዛሬም ሕያው ነው። በዓይናችን አይተናል፣ በጆሮአችን ሰምተናል፣ በሕይወታችን አይተናል፣ እኛ ላይ ተፈጽሞ አይተናል። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። እግዚአብሔር እንደ ሰው ልጆች አይደለም፣ እንደኛ ክፉ አይደለም፣ እንደኛ አመፀኛ አይደለም። እግዚአብሔር አመፀኛው በተመለሰ ጊዜ ወዲያውኑ ምሕረት የሚያደርግ፣ ወዲያውኑ የሚፈውስ፣ ወዲያውኑ የሚባርክ አምላክ ነው። እግዚአብሔር ለሁላችን አምላክ ነው። እግዚአብሔር ዛሬም አዳኝ ነው። ዛሬም ታዳጊ ነው። ዛሬም ይፈውሳል። በነገራችን ላይ እዚህ አንድ ጊዜ ኤርሚ ጋ ሆኖ እየጸለይን አንድ ሴት መስክራለች፣ ሲጸለይ ተፈወስኩ ብላ ማለት እና ብዙ ሰው ነው የሚመሰክረው። ዛሬ በዚህ ምክንያት፣ በዚህ ደስታ ምክንያት አንድ ጸሎት እንጸልያለን። ባላችሁበት ቦታ የትም ሀገር ኑሩ፣ ተኝታችሁ ሊሆን ይችላል፣ ቆማችሁ ሊሆን ይችላል፣ መኪና እየነዳችሁ ሊሆን ይችላል፣ ስራ እየሰራችሁ ሊሆን ይችላል። እንጸልይላችኋለን በናዝሬቱ በጌታ በኢየሱስ ስም፣ በዛ ፈዋሽ ጌታ ስሙ ሲጠራ ስሞች ሁሉ በሚንቀጠቀጡለት፣ ስሞች ሁሉ ስማቸውን አያችሁ፣ የእሱ ስም ሲጠራ ስማቸውን ሁሉ በሚክዱ ያስክዳል። ስምህን መጥራት ትተህ ስሙን ትጠራለህ፣ ስሙ ሲጠራ ሲሰማ። ምክንያቱም ስሙ ስራ ይሰራል። ስለዚህ ባላችሁበት ቦታ ላይ በሽታ ከሆነ የኢየሱስን ስም ስትጠሩ እሱ ይሸማቀቃል። እንጠራለን የኢየሱስን ስም። አሁን ባላችሁበት በጌታ በኢየሱስ ስም ተፈወሱ። ሽባነት ቢሆን ተፈወሱ። የወገብ ህመም ቢሆን ተፈወሱ። ካንሰር ቢሆን ተፈወሱ። HIV ቢሆን ተፈወሱ። በኢየሱስ ክርስቶስ ስም የአእምሮ በሽታ ቢሆን ተፈወሱ። ድግምት የተደረገባችሁ፣ መተት የተደረገባችሁ፣ ስራ ሰርታችሁ የማይከናወንላችሁ፣ እረፍት ያጣችሁ፣ ምን እንደሆናችሁ ያላወቃችሁ፣ በሁሉ አቅጣጫ ግራ የተጋባችሁ በጌታ በኢየሱስ ስም በእናንተ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የተነሳ ይሁን። ድግምት ተሰርቶባቸው በተለያየ ቦታ እየተንከራተቱ ያሉ፣ እውቀት ኖሯቸው እውቀታቸውን ያልተጠቀሙ፣ ሀብት ኖሯቸው ሀብታቸውን ያልተጠቀሙ፣ በጤንነት መኖር ያልቻሉ፣ ድግምት መተት የተሰራባቸው፣ በደብተራ በደጋም የተደገመባቸው በኢየሱስ ክርስቶስ ስም ካሉበት ቦታ ነፃ እንዲሆኑ፣ ዛሬ ወደ አእምሯቸው እንዲመለሱ፣ መንፈሳቸው እንዲነቃ፣ ይሄ የተሰራው መሳሪያ እንዲከሽፍ በጌታ በኢየሱስ ስም እንጸልያለን። የትኛውም መተት፣ የትኛውም አስማት ታውቃላችሁ። ስንቶቹ መስተፋቅር ይሰራባቸዋል። ስንቶቹ መንገድ ላይ ይንከራተታሉ። ሰው ስንቶቹ ከማይፈልጉት ሰው ጋር እንደፈለገ እየተጫወተባቸው የሚኖሩ አሉ። ስንቶች ድግምት ተደርጎባቸው ሀገራቸው የማይገቡ፣ ቤተሰባቸው ጋር መቀላቀል የማይችሉ ስንቶች አሉ። እግዚአብሔር ዛሬ ይህንን curse ይስበረው በጌታ በኢየሱስ ስም። ይኸው ምስክር እየሰማን አይደለ? እግዚአብሔር የሚፈውስ አምላክ አይደለ? ይኸው ኤርሚ ፈውሶኛል እያለ አይደለ? እግዚአብሔር ፈዋሽ አይደለ? እናንተንም ይፈውሳል። እኛ ፈውሶን አይተናል፣ እየፈወሰን ነው። ነገም ይፈውሳል እግዚአብሔር። ስለዚህ በዚህ ስም እንጸልያለን። በየመንገዱ እየተንከራተቱ ያሉ ዛሬ ነፃ ይውጡ። እንደ እብድ ራቁታቸውን እየሄዱ፣ ስንት ተምረው ስንት ዓመት ለፍተው በድግምት ምክንያት መንገድ ለመንገድ እየተንከራተቱ ያሉ፣ የቃልቻ መንፈስ ደብተራ፣ ደጋሚ፣ አስማተኛ ሕይወታቸውን ያበላሸባቸው፣ እግዚአብሔርን ባለማመናቸው የሚጠብቃቸው ጠባቂያቸውን እግዚአብሔርን ሳይከተሉ በመቅረታቸው ለዚህ የተጋለጡ በጌታ በኢየሱስ ስም ዛሬ ነፃ ይውጡ። በመንገድ ላይ ያላችሁ፣ በቤት፣ በገጠር፣ በከተማ ያላችሁ፣ ተኝታችሁ ተነስታችሁ ያላችሁ፣ በእንደዚህ አይነት እስራት ውስጥ ያላችሁ የጌታ መንፈስ ይሰራል። የጌታ ኃይል ይሰራል። የእግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። ቦታና ጊዜ አይገድበውም። ባላችሁበት ቦታ ያገኛችኋል። በኢየሱስ ስም ነፃ ውጡ። በኢየሱስ ስም ነፃ ውጡ። በኢየሱስ ስም መፈታት ይሁንላችሁ። ታያላችሁ። በጣም ብዙ የብዙዎችን ኤርሚ አንድ ቀን የምስክር ጊዜ ታዘጋጃል። ይመጣሉ። እግዚአብሔር ይፈታቸዋል። ምክንያቱም እግዚአብሔር ሕያው አምላክ ነው፣ እንደ ሰው አይደለም። ያለው እኔ እግዚአብሔር አልለወጥም፣ እናንተ የእስራኤል ያዕቆብ ልጆች የጠፋችሁ አይደላችሁም። ለምን? እሱ ስለማይለወጥ። እነሱ ጻድቅ ስለሆኑ አይደለም። እነሱ ብርቱዎች ስለሆኑ አይደለም። እግዚአብሔር ስለማይለወጥ፣ ቸርነቱ ስለማይለወጥ፣ አዳኝነቱ፣ ፈዋሽነቱ፣ ተአምራት አድራጊነቱ ስለማይለወጥ በጌታ በኢየሱስ ክርስቶስ ዛሬ በእግዚአብሔር ተአምራት አድራጊነት፣ በእግዚአብሔር ታላቅ አሰራር ስም ሁሉ ከሚሰየመው በላይ፣ ከስሞች ሁሉ በላይ ስም ባለው በናዝሬቱ በክርስቶስ ኢየሱስ ስም የተፈወሱ የሆኑ ነፃ ይውጡ። ከእብደታቸው ነፃ ይውጡ። ከበሽታቸው ነፃ ይውጡ። ሽባ ያደረጋቸው፣ ዊልቸር ላይ የተቀመጡ፣ ቤታቸው የተቀመጡ፣ መንቀሳቀስ ያቃታቸው በጌታ በኢየሱስ ስም ነፃ ይውጡ። በስኳር በሽታ፣ በደም ግፊት እግራቸው የተሳሰረ፣ እጃቸው የተሳሰረ እግዚአብሔር ደራሽ አምላክ ነው። በኢየሱስ ክርስቶስም አሁን ባላችሁበት ቦታ ይድረሳችሁ። በኢየሱስ ክርስቶስም ካላችሁበት የምትነሱበት ቁርጭምጭምታችሁ ይጽና፣ አካላችሁ ይጽና፣ እጃችሁ ይንቀሳቀስ፣ እግራችሁ ይንቀሳቀስ። እግዚአብሔር ሆይ በኢየሱስ ስም ይህንን ስለምታደርግ፣ ተአምራት ስለምታደርግ፣ ይህንን ስለምንሰማ እናመሰግንሃለን። እግዚአብሔር ሆይ ኤርሚን እንደሰማ፣ ኤርሚን እንደፈወስከው ደግሞ ብዙዎችን እንድትፈውስ፣ እኛን እንደፈወስ ብዙዎችን እንድትፈውስ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እኛ ፒላር የምንለው፣ ጻድቅ የምንለው ሰው፣ ችሎታ አለው የምንለው ሰው የለም። አንተ ነህ ደካማውን የምትፈውስ፣ አንተ ነህ ደካማውን የምትደርስ። እግዚአብሔር ሆይ በያሉበት ቦታ ለእህቶቼና ለወንድሞቼ ድረስላቸው። ለሙስሊም ወንድሞቼ ድረስ፣ ለኦርቶዶክሳውያን ድረስ፣ ለፕሮቴስታንቶች ድረስ፣ ለካቶሊኮች በኢየሱስ ስም ባሉበት ቦታ የፈውስ እጅህ፣ የማዳን እጅህ፣ ያ ትናንትና አይነ ስውራንን ሲያበራ የነበረው፣ ያ ትናንትና ሽባውን ሲፈውስ የነበረው፣ ያ ትናንትና 38 ዓመት ሙሉ አልጋ ላይ ተኝቶ የነበረው አልጋውን ተሸክሞ እንዲሄድ እንዳደረግከው በኢየሱስ ክርስቶስ ስም አልጋቸውን ተሸክመው የሚሄዱበት፣ አልጋውን ይኸው ስንት ዓመት ተሸክሞ የነበር አሁን እኔ ተሸክሜው እሄዳለሁ ብሎ አልጋቸውን የሚያነሱበት ጉልበት እንዲሰጣቸው፣ ቁርጭምጭምታቸውን እንድታጸና፣ ሕይወታቸውን እንድትባርክ በኢየሱስ ስም በፊት እንጸልያለን። ምድሪቱን እንድትባርክ እንጸልያለን። ፈውስ፣ ተአምራቶች፣ ድንቆች በምድራችን ላይ እንዲሆን፣ ኃጢአተኛው ንስሐ እንዲገባ፣ አመፀኛው ንስሐ እንዲገባ፣ ሰዎችን ሽባ የሚያደርግ፣ ትዳር እንዲያጡ የሚያደርግ፣ ልጆቻቸውን እንዳያሳድጉ እንዲንከራተቱ የሚያደርግ ይሄ ክፉ መንፈስ በኢየሱስም እንደዚህ የሚያደርጉ ድግምተኞች፣ መተተኞችን ከኃጢአታቸው እንዲመለሱ የሚያደርግ የአንተ ታምራት በእነሱ ላይ እንዲሆን፣ የአንተ ድንቅ በእነሱ ላይ እንዲሆን በኢየሱስ ስም እንጸልያለን። አልመለስ ያለ ቢኖር፣ አመፀኛ ቢኖር፣ ጳውሎስ እንዳለ አንተ ሰው ለምን እንቅፋት ትሆናለህ? በል አሁን እውር ትሆናለህ እንዳለው ዛሬም አመፀኛ ሆኖ ልቡ የደነደነ አልመለስ ያለ በተአምራት እንዲመለስ እግዚአብሔር እንድታገኘው፣ አቅሙን እንድታሽመደምድ፣ ኃይሉን እንድትመታ፣ እንድትከለክለው፣ በቃ እንድትለው በኢየሱስ ክርስቶስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አስለምዶናል። እግዚአብሔር ሁል ጊዜ የሚሰራ አምላክ ነው። አንዳንድ ጠንቋዮች፣ መተተኞች ከአካባቢው ላይ እግዚአብሔር ሲጠርጋቸው፣ ሲያነሳቸው፣ አንዳንዱን ንስሐ ሲያስገባ፣ እምቢ ያለውን ሲያነሳው ከምድር ላይ አይተናል በዓይኖቻችን። ታላቅ አምላክ ነው ያለን፣ ኃያል አምላክ ነው። ዛሬም የሚሰራ ነው። ግዑዝ አይደለም፣ የማይሰማ አይደለም፣ መልስ ሰምቶ የማይመልስ አይደለም። አምላካችን እግዚአብሔር ሰምቶ የሚመልስ፣ ተአምራት የሚያደርግ፣ ድንቅን የሚያደርግ ነው። በጌታ በኢየሱስ ስም ጸለይኩ። የትኛውም መተት፣ የትኛውም ድግምት በጌታ በኢየሱስ ስም የፈረሰ ይሁን። እዚህ ያላችሁ ሁላችሁም የሚያማችሁ ካላችሁ የሚያማችሁ ቦታ ላይ ሆናችሁ አድርጋችሁ እንጸልያለን። በጌታ በኢየሱስ ስም ፈውስ ይሁን፣ ተአምራት ይሁን። የትኛውም በሽታ በክርስቶስ ኢየሱስ ስም የተፈወሰ ይሁን። እንጸልያለን። ይችላል ጌታችን፣ አቅም አለው፣ ኃይል አለው። ማዳን አይሳነው። የተራራ አምላክ ብቻ ሳይሆን የሸለቆም አምላክ ነው። የከፍታ አምላክ ብቻ ሳይሆን የዝቅታም አምላክ ነው። ታች ያለውን ይፈውሳል፣ ላይ ያለውን ይፈውሳል። ገንዘብ ያለውን ይፈውሳል፣ ገንዘብ የሌለውን ይፈውሳል። ችሎታ አለው እግዚአብሔር፣ አቅም አለው። ዛሬም ሕያው ነው። በኢየሱስ ስም ተፈወሱ። የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ ሕይወታችሁን ያግኝ። አመፀኞች፣ ድግምተኞች፣ መተተኞች፣ ክፋትን የምትሰሩ፣ አመፅን የምትሰሩ የእግዚአብሔር ኃይል ያገኛችሁ። እያለቀሳችሁ ወደ ጌታ ተመለሱ። ንስሐ እየገባችሁ። እንዴት ሰው ለገንዘብ ብሎ የሰውን ሕይወት ያበላሻል? ይሄ መታሰር ነው። ሕይወታችሁ ስለታሰረ ነው። በኢየሱስ ስም መፈታት ይሁንላችሁ። እንዴት ሰውን ማበላሸት ጥበብ ይሆናል? እንዴት የሰውን ሕይወት አስሮ ደግሞ ጠንቁሎ መኖር እንዴት ጥበብ ተብሎ ሊጠራ ይችላል? እንዴት ይህን የእግዚአብሔር ጥበብ ይባላል? በጌታ በኢየሱስ ስም ይሄ ጥበባችሁ ከንቱ ይሁን። ይሄ አሰራራችሁ ከንቱ ይሁን። የሰው ሕይወት የሚያበላሽ የትኛውም አሰራር በኢየሱስ ስም ከንቱ ይሁን። ስራችሁ ይፍረስ። ከዚህ ቀን ጀምሮ የምትጠሩት ጂኒ፣ የምትጠሩት ጂኒ ሳቢዎች፣ ጠንቋዮች፣ መተተኞች፣ የምትጠሩት ሰይጣን ቤታችሁ መግባት እስከሚያቅተው ድረስ፣ እናንተ ከእሱ ጋር communicate ማድረግ እስከሚያቅታችሁ ድረስ የእግዚአብሔር ክብር ያፍርስባችሁ። ሕይወታችሁ በእግዚአብሔር ኃይል የተሸነፈ ይሁን። ዘመናችሁ በእግዚአብሔር ፍቅር የተሸነፈ ይሁን። በኢየሱስ ስም ጸለይ። እዚህ ያላችሁ እጃችሁን የሚያማችሁ ላይ አድርጋችሁ የጸለያችሁ እግዚአብሔር ይፈውሳችሁ። የሚፈውስ የሚያድን ጌታ አለ። በጣም ብዙ ሰዎች በመንፈሴም ያለው ብዙ ሰዎች እንደተዳሰሳችሁ አምናለሁ። የሚሰራው ጌታ የሚያድነው ጌታ በዚህ አለ። ክፋት፣ አድመኝነት ልባችሁ ላይ ያለ እያስታወካችሁ ይውጣ። ከውስጣችሁ ክፉ ሐሳብ አእምሯችሁን የተጫነው ቢኖር ዛሬ በኢየሱስ ስም ንፋስ እብቅ በንፋስ እንደሚወሰድ መጽሐፍ ቅዱስ እንደሚናገር እብቅ በንፋስ እንደሚወሰድ ሐሳባችሁን የእግዚአብሔር መንፈስ ይውሰደው። ክፉ ሐሳብ ፈልጋችሁ እስከምታጡ ድረስ ከልባችሁ ላይ፣ ከአንደበታችሁ ላይ፣ ከአእምሯችሁ ላይ ይወሰድ። እግዚአብሔር በክብሩ ያገኛችሁ። እግዚአብሔር ይመስገን። እንኳን ኤርሚ እንኳን እግዚአብሔር ረዳ። የጸለይን ነበር። እግዚአብሔር ደግሞ ከዚህ በላይ ያደርጋል። ማንም ቢሆን እግዚአብሔር ፈዋሽ ነው። እግዚአብሔር በሙስና አይሰራ። እግዚአብሔር ባሉባልታ አይሰራ። እግዚአብሔር በፍቅሩ ነው የሚሰራ። ሁላችንን የሚፈውስ እግዚአብሔር የመፈወስ ብቃት ያለው ለሰው ልጆች ሁሉ የሚራራ ነው እና እንኳን ጌታ ረዳህ እላለሁ። ተባረኩ ወንድሞችና እህቶች።
ተባረክ ወንድሜ ማሜ፣ ጌታ እግዚአብሔር ዘመንን ይባርክ። ለወገኖች በዓለም ዙሪያ ላሉ ስለጸለይክላቸው እግዚአብሔር አምላክ እንደየእምነታቸው ያደርግላቸዋል። ጌታ በዚህ ደግሞ በጣም የባረከ ወንድም ስለሆንክ አውቃለሁ። ስለአንተም ሰምቻለሁኝ። ሰዎች ብዙ ጊዜ ወገኖች ሰዎች ስራችን ሆነው እነማን እንደሆኑ አናቃቸውም። እነማን እንደሆኑ አናቃቸውም። ወይ ሲሞቱ ወይ ሲለዩን ነው የምናውቀው። እና እዚህ ቲክቶክ ላይ መጥተው ሰዎች ሲቀላቀሉን በቃ guest ላይ ልከው ሲገቡ ወይ እኛ እነሱ ጋር ስንሄድ በቃ ዝም ብለን ማንኛውም ሰው እንደምንተዋወቀው ነው የምንተዋወቀው። ግን አንዳንዱ አጋንንትን ተሸክሞ የአጋንንት ማደሪያ ሆኖ ሟርትና ድግምት፣ ጥንቆላውን፣ መተቱን፣ አስማቱን፣ ተንኮሉን፣ ክፋቱን፣ እርኩሰቱን፣ አመፃውን ተሸክሞ መጥቶ ይተዋወቀናል። ወይ እኛ ሄደን እንተዋወቀዋለን፣ ወይ እሱን like እናደርገዋለን፣ ወይ እሱን follow እናደርገዋለን። ማን እንደሆነ እንኳን አናውቅም። አንዳንዶች ደግሞ እንደ ወንድሜ እንደ ማሜ፣ ሌሎችም ወንድሞችና እህቶች እዚህ ያላችሁ የእግዚአብሔር ወንዶችና ሴቶች ልጆች የልዑል እግዚአብሔር መንፈስ በእኛ ውስጥ ስላለ እኛም ደግሞ ሄደን ሰዎችን እንተዋወቃለን ወይ ደግሞ ሰዎች መጥተው እኛን ይተዋወቁናል። በዛ ሰው ውስጥ ግን ደግሞ እግዚአብሔር ምን አይነት ዓላማ እንዳለው አናቅም። ዝም ብለን በዚሁ በቲክቶክ መስኮት ላይ ጠይም ናት፣ ወፍራም ነው፣ ቀጭን ነው፣ ሲናገር ችኩል ነው ወይ ደግሞ ረጋ ያለ ነው ምናምን ነገር ብሎ ከማለት ያለፈ የእግዚአብሔር አጀንዳ በዛ ሰው ላይ ምን እንደሆነ አናቅም። እና እንደው ነቢይ በገዛ ሀገሩ አይከበርም ብሎ ባለው በጌታችን ትምህርት ወይ ደግሞ በሀገርኛው በሰዎች በኢትዮጵያውያን አባባል ከሞኝ ደጅ ሞፈር ይቆረጣል እንደሚባል አይነት ነገር ማለት ነው። እግዚአብሔር ትልልቅ ነገር በውስጣቸው አስቀምጦ ሳናቃቸው ሳንጠቀምባቸው በጸሎት፣ በፈውስ፣ በተለያዩ ስጦታዎች እግዚአብሔር መንፈሱን በውስጣቸው አስቀምጦ ቃሉን ሞልቶ በአጠገባችን የምናውቃቸው ወይ እነሱ የሚያውቁን ብዙ ሰዎች አለን እና በጊዜያችሁ ግን ተጠቀሙ። እኔ ወንድሞች እናቶች በጊዜያችሁ ተጠቀሙ፣ በጣም ተጠቀሙ፣ በጣም ተጠቀሙ። እግዚአብሔር ለአንዱ አንድ የተለየ የጸጋ ስጦታ፣ ለሌላኛው ሌላ የጸጋ ስጦታ እንደዚህ አድርጎ ይሰጣል። ለአንዳንዱ ጥበብን መናገር ሲሰጠው፣ ለአንዳንዱ ደግሞ እውቀትን መናገር ይሰጠዋል። ለአንዳንዱ ፈውስን ይሰጠዋል። ለአንዳንዱ በልዩ ልሳን መናገር ይሰጠዋል። ለአንዳንዱ ደግሞ በልሳን የተነገረውን መተርጎም ይሰጠዋል። የተለያየ ስጦታ አለ። አሁን በእህቴ በብርክቲ ውስጥ ምን እንዳለ የምናቅ ብቻ ነው የምናውቀው። በእህቴ በሰላም ውስጥ እግዚአብሔር አጀንዳው ምን እንደሆነ የምናቅ እጁ በሷ ላይ ለፈውስ፣ ለተአምራት፣ ለጥበብ፣ ለእውቀት፣ ለተለያየ ጸጋ ስጦታ ውስጧ እንዳስቀመጠ ወይ እሷም አታውቅም ወይ እኛም አናውቅም። እህቴ በሲም ብትሆን፣ ቢኒም ቢሆን፣ ሌጎስም ቢሆን፣ ምረትም ቢሆን፣ ማሜም ቢሆን፣ ሌሎቻችንም ቢሆን ማለት ነው። በተለይ የእግዚአብሔር ወንዶችና ሴቶች ልጆች ወንድሞቼ አትናቁ፣ ሰዎችን አትናቁ። ለጌታ ድምፅ sensitive ሁኑ። በጣም ለመስማት ወንድሞች እናቶች፣ በጣም ለመስማት፣ በጣም ለመስማት፣ በጣም ለመስማት ወንድሞች እናቶቼ የጌታን ድምፅ የጌታ እጅ በማን በኩል እንደሚመጣ አታውቅም። በእግዚአብሔር ልጆች በኩል ማዳኑን ይመጣል ባልተጠበቀ ቦታ ላይ። ብዙ ጊዜ ይህን ተናግሬ ለሌሎች ወገኖች እድል እሰጣለሁ። እግዚአብሔር ለእስራኤል ነቢያትና ናዝራውያን አስነስቶላቸው ነበር በዘመናቸው። በተለይ አንድ ነቢይ ጌታ በሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ጠቅሶታል። ሁለት ነቢያትን ሲናገር እዛ ጋ እሱ በቅፍርናሆም እያገለገለ በነበረበት ሰዓት ላይ ስላልተቀበሉት ነቢይ በገዛ ሀገሩ አይከበርም ብሎ ያለበት ክፍል ነው። ያ ክፍል ታስታውሳላችሁ። ሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ማለት ነው። በነቢዩ በኤልያስ ዘመን ረሃብ በምድር ጸንቶ በነበረበት ሰዓት ላይ ከእስራኤል ብዙ መበለቶች ነበሩ አለ። ይህንን ያለው ማነው? ጌታ ነው። ወደኋላ ሄዶ በነቢዩ ኤልያስ ዘመን፣ በአክዓብ ዘመን በ800 AD ላይ ማለት ነው። ማነው BC ላይ፣ AD ያልኩኝ 800 BC ላይ ቅድመ ልደተ ክርስቶስ ወደኋላ ሄዶ በነቢዩ በኤልያስ ዘመን ብሎ 800 ዓመት ወደኋላ ሄዶ ጌታ ነቢዩን ጠቀሰ። ወደኋላ ሄዶ በነቢዩ በኤልያስ እና በኤልያስ ዘመን ረሃብ በምድር ጸንቶ በነበረበት ሰዓት ላይ ከእስራኤል ብዙ መበለቶች ነበሩ፣ ከእነርሱ ግን ወደ አንዲቱም አልተላከም አለ ጌታ። ይህንን የተናገረው ልብ ብላችሁ ስሙ፣ የእስራኤል ሕዝብ መሲሁን የሽዋን ስላልተቀበሉት ነው። በነቢዩ በኤልያስ ዘመን ብሎ 800 ዓመት ወደኋላ ሄዶ ያንን ነቢይ በዛ ነቢይ ዘመን እስራኤል እንዳልተቀበለችው እሱንም ብቻ ሳይሆን ሌሎቹን የያህዌ ነቢያትን አንዳቸውንም እስራኤል አልተቀበለችም። አንዳቸውንም ሙሴ ከሙሴ ጨምሮ ማለት ነው። እግዚአብሔርንና ነቢዩ ሙሴን የተሳደበ በድንኳኑ ቁጭ ብሎ ያማ የዘረጠጠ ያንቋሸሸ ያብጠለጠለ ሕዝብ ነበር እስራኤል፣ ሞሼን ጨምሮ ማለት ነው።
ያንን ታላቅ ነቢይ ማለት ነው። ትናንትና አይናቸው እያየ፣ በስጋ አይናቸው እያየ ባህርን በበትር መትቶ፣ የአብርሃም አምላክ በስጋ አይን እዛ ጋ አይታይም፣ ምታው ባህሩ ይከፈላል ብሎ እሱ ሲመታው እግዚአብሔር ጽኑ ንፋስ በሌሊት አምጥቶ ባህሩን አስወግዶት እንዲህ አይነት ተአምር በዛው በትር አለትን መትቶ ውሃ ፈልቆ ድምፁን የሰማው እሱ ብቻ ነው። የእስራኤል ሕዝብ ያኔ ድምፁን አልሰሙም። ውሃ ፈልቆ ከብቶቻቸው ልጆቻቸው ጠጥተው ባህሩን ተሻግረው ጠላቶቻቸው ተደፍነው በዚህ ነቢይ ላይ ማን ነው ሙሴ አሉ። ዘኍልቍ 16 ላይ ሄዳችሁ ስታዩ ሙሴ ማን ነው? Who's Moses አሏ። ማን ነው ሙሴ የሆነ እንደሆነ አንተና ወንድምህ አሮን እጅግ አብዝታችሁታል። ደግሞ በእኛ ላይ እንትን አንተን ሹምና ፈራጅ አድርጎ የሾመ ማን ነው? እባክህ አንተ ዝም ብለህ ምናምን ነገር እያሉ እንደሚሉት ማለት ነው። በኤልያስ ዘመን ረሃብ በምድር ጸንቶ ነበር እና ከእስራኤል ብዙ መበለቶች ነበሩ። ወደ እነሱ ግን ወደ አንዲቱም አልተላከም አለ ጌታ። ቀጥሎ ደግሞ ሌላ አንድ ነቢይ ጠራ። የምታውቁት ታላቅ የእግዚአብሔር ነቢይ። በነቢዩ በኤልሳም ዘመን በእስራኤል ብዙ ለምጻሞች ነበሩ አለ። እውነት ነው። በነቢዩ በኤልሳ ዘመን ብቻ ሳይሆን በየሽዋም ዘመን ራሱ እንኳን ብዙ ለምጻሞች ነበሩ። I think አንዴ ከኢየሩሳሌም ወደ ኢያሪኮ ነው ወደ ሰማርያ እየሄደ እያለ ወይ እዛው ኢየሩሳሌም ዙሪያ ይዘዋወር ስለነበረ ዘጠኝ ለምጻሞች፣ ማን 10 ለምጻሞች በመንገድ አገኛቸው። ሲሄዱ በደቦ ነው የሚሄዱት። በኤልሳ ዘመን አራት ምናምን ነገር ሆነው ነበር ከከተማ ውጭ የነበሩት ብቻ አሉ። አራት የሚሆን አምስት፣ ስድስት የሚሆን ዘጠኝ፣ ስምንት የሚሆን 20 ሆነው ይሄዱልሃል። ተያይዘው ማለት ነው። ተክተልትለው ከሰው ከሰው እንዳይገናኙ ሆነው በሕጉ መሰረት እንዳይገናኙ እኔ እርኩስ ነኝ እያለ እየጮኸ ይሄዳል። እናስ በጌታ ዘመን አገኛቸውና ሂዱ የራሳችሁን ለካህን አሳዩ ብሎ አላቸው። እየሄዱ እያሉ አንዱ ተፈወሰ። ማን 10ሩም ተፈወሱ፣ ዘጠኙ ግን አልመጡ። አንዱ ግን ተመለሰና ለጌታ ጌታን አከበረ። ዘጠኙስ በቃ ተፈውሰዋል። የራሱ ጉዳይ ኢየሱስ አይደል? እንደዛ ናቸው። ፈውሳቸውን ካገኙም በኋላ ምን እና ምን ይሁን እንዴ ታዲያ ምንድን ነው? ውሃውን ከጠጣ በኋላ ሙሴ አለቱን መጥቶለት እና ምን ይሁን ምን ይጠበስ ነው ታዲያ ብለህ የምትለው ምናምን ነገር ብሎ እንደሚል እንደ አንዳንድ ጥጋበኛ ጴንጤ ማለት ነው። እስራኤል ነፃ ነበር እና ምን ይሁን ነው ብለህ የምትለው ሙሴ ታዲያ አለት መጣና ምን አሁን ቁም ነገር ነው እንዴ ብሎ ሊያቃልል የእግዚአብሔርን ተአምራት ናቁ። በተአምራቱ አልታመኑም ይላል። እንደ እስራኤል ታምር ያያለ እንዴ? ከደረቀ አለት ላይ ውሃ በበትር ተመቶ መለላችሁ ነው። እስራችን ያሉ ሰዎች እነማን እንደሆኑ አታውቁም። ወንድሞች እናቶች፣ አፌ ሞልቼ በጣም ነው የምነግራችሁ፣ ማን እንደሆኑ አታውቁም። እስራቸው የነበረው ኢየሱስ ማን እንደሆነ አያውቁት። የዮሴፍ ልጅ ነው እያሉ ማለት ነው። የማርያም ልጅ አውቀዋለሁ እኮ አባቱ ጥሩ ጠረጴዛ ሰርቶልኛል በባለፈው እያለ ይላል። ልክ ነው። ዮሴፍ የጌታ ኢየሱስ ክርስቶስ አባት ተብሎ ተጠርቷል። ግን የስጋ አባቱ የወለደው አይደለም። ልክ ነው። ጠረጴዛም ሰሪ ነው። ረከቦትም ምናምን ነገር አሰርቶ ቁም ሳጥንም አሰርቶ ሊሆን ይችላል። አናጺ ነውና የእንጨት ስራ ሰሪ ነውና ኧረ አውቀዋለሁ በጣም ባለፈው ጥሩ ሳጥን የሰራልኝ እያሉ ማለት ነው። የእሱ ልጅ ነው አውቀዋለሁ እኮ ያኔ እዛ መላጊያ እንትን ሲል የተጠራረበውን ሁሉ ሲጠርግ አውቀዋለሁ። እሱን አሁን ነብይ ነኝ ነው ብሎ የሚለው አዎ ነብይ ነኝ እያለ ነው። ኧረ ትልልቅ ተአምር እጁ ላይ እየተደረገ ነው። አይ እስቲ እንግዲህ ማለት ምናምን ነገር እያሉ ማለት ነው። ኤልሳ እግዚአብሔር ነብይ ነበር። በእስራኤል ብዙ ለምጻሞች ነበሩ። ጌታ ግን ሲናገር ከሶርያው ከንዕማን በቀር በእርሱ ዘንድ መጥቶ የተፈወሰ የለም። ለምን? ለምን? እንዴት ከባዕድ አገር ብቻ የመጣ አንድ ሰው ብቻ እንዴት ይፈወሳል? በኤልሳ እጅ። ኤልሳ ላይ ያለ የእግዚአብሔር ክብር ማዳኑ ለአሕዛብ ብቻ ነው እንዴ? ለእስራኤል አልነበረም? ራሱ በኤልሳ ዘመን እነዛ አራት ለምጻሞች ትዝ ይላችኋል። ነገ በሰማርያ ጥጋብ ይሆናል ብሎ ባለበት ቀን ከከተማ ውጭ ያደሩ ነበሩ። እነሱ ለምን አልመጡ? የኤልያስ መንፈስ በኤልሳ ላይ አርፏል ብለው የሚሉ በኢያሪኮና በቤተል የነበሩ የነቢያት ልጆች ሁሉ ሲናገሩ በእስራኤል የምድር ዳርቻዎች ሁሉ ተወርተዋል። የሳፋጥ ልጅ ኤልሳ በነቢዩ በኤልያስ መንፈስ እግዚአብሔር በላዩ ላይ እንዳኖረበት ያውቃሉ። ግን ለምን አልመጡ? ጅንኖች ናቸው አልኩ። ትዕቢተኞች ኩሮች ናቸው አልኩ። አሁን ኤልሳ ሲነሳ ማን የሚነሳው? የሶሪያው ንዕማን የጦር አለቃው ንዕማን ብቻ በፈውስ አቅጣጫ። ሌላ በኤልሳ እጅ የተፈወሰ ሰው አለ? ወንድሞች እናቶች፣ የለም። ያ የሞተው ሰው ከሙታን የኤልሳ ከሞተ በኋላ መቃብሩን አምጥተው ላዩ ላይ ሲጥሉበት የተነሳው ሰው ካልሆነ በስተቀር ሌላ አለ? በህይወት በስጋ በምድር በነበረበት ዘመን በኤልሳ እጅ የተፈወሰ አለ? የለም። ለምን? ለምጻም በእስራኤል ስላልነበረ ነው። ኧረ አንድ መዓት አለ። እንደ ደብረ ብርሃን በግ ነበር የሚነዳው የለምጻሙ ብዛት። ታዲያ ለምን ሄደው አልተፈወሱም? ይንቃሉ። ወደ እናንተ ጸሐፍቶችና ነቢያትን ጥበበኞችን ላክሁ ያልገደላችሁት ማንም የለም ብሎ እንዳላቸው ጌታ። ወንድሞቼ እናቶቼ፣ በዘመናችሁ የእግዚአብሔርን ሰዎች ከመናቅ እግዚአብሔር ይጠብቃችሁ፣ ራሳችሁንም ጠብቁ። እቺ መሲ ነች። አውቃታለሁ እኮ ቲክቶክ ላይ ቢኒ ነው። ኧረ አውቀዋለሁ፣ አውቀዋለሁ። እዛ ኤርሚያስ ጋር ይመጣ ነበር። እሱም ቤት እየከፈተ ሲያገለግል አውቀዋለሁ። መሐመድ ነው ያ እዛ ቁርአን ላይ እንትን እያለ ሱረቱ አልሚራ ምናምን ነገር እያለ ይሄ ብቻ አይደለም እኮ brother። ከዛ እሱ ውጭ ትረጋጋለህ አልኩህ። ፈውሱም እኔ ጋ ነው። እኔ ነኝ በልሳን የምጸልየው፣ እኔ ነኝ የምተረጉመው፣ እኔ ነኝ የምባርከው፣ እኔ ነኝ የማስተምረው፣ እኔ ነኝ የምተነብየው፣ እኔ ነኝ መገለጥ የምናገረው፣ እኔ ነኝ ፈውሱን የማመጣው፣ እኔ ነኝ በልሳን የተነገረውን ተርጓሚ በልሳንም የምናገር እኔው ነኝ። ጥበብም እኔ ጋ ነው ያለው፣ እውቀትም እኔ ጋ ነች። እንደውም ጥበብ ጠርታኛለች ሁሉ እያልክ በየፌስቡክ በየቲክቶኩ ላይ ልትለጥፍ ትችላለህ እንጂ አንተ ሁሉ በሁሉ ከእርሱ ለሆነው ለእርሱ እንደተባለው አንተ ሁሉን አታውቅም፣ እኔ ሁሉን አላውቅም። ግልጽ አይደለም? ግልጽ ነው፣ ግልጽ ነው። እናማ አትለኝም? ኤልሳ በእስራኤል ምድር ላይ ኖሮ ባለፈበት የህይወት ዘመን ሁሉ የእሱ ጉዳይ ሲነሳ አብሮት የሚነሳው የሶርያዊ ንዕማን ብቻ መሆኑ በጣም ያሳዝናል። ጌታችን ኢየሱስ ክርስቶስ አውቆ ነው የጠቀሰው ሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ በኤልሳ ዘመን ብዙ ለምጻሞች በእስራኤል ነበሩ፣ ከሶርያው ከንዕማን በቀር ግን መጥቶ የተፈወሰ በሱ ዘንድ የለም አላቸው። ለምን ጌታ ለምን ይሄን ብላልክ? እስራኤል ያው እንደምታውቁት እግዚአብሔር የቀባቸውን ገዳዮች ናቸው፣ አይቀበሉም። ሐሰተኞችን ይቀበላሉ፣ እውነተኞችን አይቀበሉም። ቀብቶ የላከላቸውን እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበር የተባለለት የእግዚአብሔር ልጅ በእያንዳንዱ እስራኤላዊ ሰዎች ፊት ሊካድ ሊሸሸግ ሊደበቅ የማይችል ተአምራት በሱ ዘመን ሙታንን የመቶ አለቃው የኢያኢሮስን ልጅ ነው ከሙታን ያስነሳት። አቤት የአልዓዛርን ውሸት ነው እንዳይባል 4 ቀን መቃብር ውስጥ እንዲቆይ አድርጎት ውሸት ነው እንዳይባል ማለት ነው። እዛው ተሰብስበው ንፍሯቸውን እየቀቀሉ እየበሉ ካርታቸውን የማጽናኛ እያሉ እየተጫወቱ ቡናቸውን እየላፉ ማለት ነው። ኢትዮጵያውያን ሲያጽናና እንደዛ ነው የሚያደርገው። ካርታ ላጥላጥ እንትን ምንድነው ጆከር ነው ምናምን ነገር እያለ ይቀልድብሃል። እናጽናናለን እያለ ማለት ነው። እነሱ በዚያ ዘመን እንደዛው ጆከር ነው ምናምን ነገር እያሉ ጦር ነው ጆከር ነው እያሉ እንደሚሉት 4 ቀን አልዓዛር ይሸታል ብላ እስክትል ድረስ አውቆ ነው የቆየው። ጌታዬ እሰይ የኔ አባት ማንም እስራኤላዊ ማመካኛ እንዳያጣ ትኩስ የሚሆነውን ገና ሊቀብሩትም ሲሄዱ ናይን ከተማ ላይ ቀርቦ በመንገድ ላይ ሲያገኘው አንተ ጎበዝ እልሃለሁ ብሎ ቃሬዛውን ነካው ይላል። እኔ አባት ተነሳ። ሊቀብሩት ይዘውት እየሄዱ እንዳያሳብቡ ራሱ የሆነ በኩርኩም መጥቶት ወይ የሆነ ነገር ትን ብሎት እንዲሆን አድርገው ታምረ ኢየሱስ የሚባል የኦርቶዶክስ ቅዠታ መጽሐፍ ላይ ኢየሱስ ከሕፃን ሆኖ ሲጫወት ደረቱን ረገጠውና የሆነ ሕፃን ልጅ ሕይወት ተቆረጠች ብሎ አለው ብሎ እንደሚል እንደዛ ቃቃ ጨዋታ የተጫወተ እንዳይመስልህ።
እድርተኞች ናቸው ሊቀብሩ ይዘውት እየሄዱ ያዘው ያዘው አንሳው ከፊት ከፊት ያላችሁ በደምብ ቶሎ ቶሎ ሂዱ እስቲ ዝናቡ እንዳይመጣ ቶሎ እንቅበረው እያሉ ወይ ፀሐዩ በጣም የዛሬው ፀሐይን አይን የለውም እያለ ብሎ እንደሚል ይዘው እየሄዱ ብቻ እናትየዋ እያለቀሰች ናይን ከተማ ላይ ጌታ ድንገት በዛ መንገድ ላይ አውርዱት አላቸው ቃሬዛውን። ኢየሱሴ ዘር ትውልዴ ይገዛልህ የኔ አባት አውርዱት። ኧረ እንትን መቃብ እንትን የሞተ ሰውዬ እኮ ነው ልንቀብረው አውርዱት። አይ ላግዘን ይሆን? ኧረ ምን ሊያግዝሽ እንትን ሬሳ ልሸከም አይደለም ጌታ። አውርዱት። አወረዱት። ቃሬዛውን ነካው ይላል። የሞተው ሰውዬ ተነሳ። እዛው ጋር እያዩ እኔ ብሆን ጌታ ካልረዳኝ faint አድርጌ ልሞት እችላለሁ። Brother ተሸክሜ እየሄድኩት ያለ ሬሳ እ? ምድሪቱ ላይ ሁሉ ያለ ትልልቁም ትንንሹም አፉ የሚከፍትበት ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ የተወለደው ቤተልሔም ኤፍራታ፣ እድገቱ ገሊላ ናዝሬት ላይ ማን እንደሆነ ግን የሚያውቁት ጥቂቶች ናቸው። ሰይጣን ከነሱ ይልቅ ያውቃል። በመንፈስ ቅዱስ የተመሩ እነ ስምዖን ያውቃሉ። የፋኑኤል ሚስት ነቢይቱ ሐና ታውቃለች። ማርያምም በልቧ ትጠብቀው ነበር ይላል ከመላእክት ስለሰማች። እንደዚህ እንደዚህ አንዳንድ ቅሬታዎች አሉ የሚያውቁ። ከዛ ውጪ የአጋንንት ውላጆች ዲያብሎስ ግን ያውቀዋል። ሊቀ ካህኑስ ሄሮድስና ጲላጦስስ አያውቁም አያውቁም። እነሱ በተኙበት ሌሊት በቤተልሔም አየር ላይ መላእክት ከሰማይ ወርደው choir ሰርተው ክብር ለእግዚአብሔር በአርያም እያሉ ከእረኞች ጋር ተቀላቅለው ዝማሬ በላያቸው ላይ ሌሊቱን ቀውጢ ሲያረጉት ተኝቷል። ሊቀ ካህኑ ለጥ ብሏል። ሐናም ቀያፋን ብለህ ብትል ማለት ነው። ሄሮድስም ጲላጦስም ለሽ ብለዋል። ማንም የሚያውቅ የለም። ንጉሥ በቤተልሔም በይሁዳ ምድር ተወልዷል ብሎ መልአኩ ለእረኞቹ ሲናገር የለም ዓለም ሁሉ ተኝቷል አልኩ። እንደ night club ውስጥም ያለ በዘመኑ ጭፈራ ቢኖር ባዴ ባዴሳ ይላል፣ እዛ ይጨፍራል። መላእክት መጥተው ከእረኞች ጋር ዘምረው ሲሄዱ ለአባታችን ለአብርሃም የተነገረው የተስፋ ቃል እኮ ተወልዷል በዚህ ሌሊት ለእረኞቹ። ጌታ እንደማይሰሙ ስለሚያውቅ ሂዱና ለእረኞቹ ንገራቸው። ገብርኤል ወደ እረኞቹ ጋር ሄድ። ለሊቀ ካህኑ ብነግረው አይሻልም ነበር? ህዝቡን ሁሉ በጠዋት ጠርቶ በአንዴ no no no፣ ሂድና ለእረኞቹ ንገር። ለእረኞቹ ትልልቆቹ ጌታ ንቀውት ነበር። እሱም ናቃቸው። ስለናቃቸው መጥቶ ለምናምንቴዎች ነው የነገረው። አንተ በጺምህና አንተ በሽበታችሁ የምታስፈራሩ ሽማግሌዎች፣ እኔም የሁለት ፀጉር ማብቀል ጀምሬያለሁ። ክብር ለመድኃኔዓለም ይሁን። አሁን አታስፈራሩም ማለት ነው። እኔ በተከበርኩበት ቀኔ ባደግኩበት ቀዬ ኢየሱስ ጌታ ነው ብለሽ ታሰድብኝ እንዲህ አንቺ ትላለች። ኧረ ጌታ እኮ ነው። ይሰሙኛል አባቴ፣ ጌታ እኮ ነው። ከነሽበቶት ሲኦል እንዳይወርዱ እናቶች ቢሆኑ ጌታ እኮ ነው ኢየሱስ። ንቀውት ነበር፣ ናቃቸው ጌታ። መላእክት choir ሰርተው ላያቸው ላይ ሲዘምሩ እና ከየት ነው የመጣው? ከገሊላ ናዝሬት። ምንድነው? ነብይ ነው። አዎ ነብይ ነው። ነብይ ብቻ አይደለም ግን፣ ነብይ ብቻ አይደለም፣ ሊቀ ካህንም ነው፣ ንጉስም ነው። ይህም ብቻ አይደለም ደግሞ የአባቶቻችን የአብርሃም አምላክ ያህዌ ነው። ራሱ አምላክ ነው ማለት ነው። አምላክ በስጋ ግር እንዳይላቸው በኢሳያስ በኩል ነግሯቸው ነበር። እነሱ ኢሳያስን መቼ ይሰሙና ስሙንም ኢማኑኤል ትለዋለች ብሎ ትርጓሜው እግዚአብሔር ከኛ ጋር ነው ማለት ነው። የሚወለደው ሕፃን እግዚአብሔር ከኛ ጋራ ነው ብሎ በራሳቸው ነቢይ ተናግሮ ዘለሉት ይላል። ያን ክፍል ሲደርስ አሁንም ያሉት ሲያነቡት ዘለለው ይላል። ይህን ክፍል ዘለለው። ይህን ክፍል ካዩ ሰው ሁሉ ክርስቲያን ይሆናልና ዘለለው። 53ኛውን ምዕራፍ እንዲሁ አለፍ እለፈው። ምዕራፍ 11ንም እንዲህ በቅጡ አታንብበው፣ ጠንከራ አታድርገው፣ አድበስብሰህ ዝም ብለህ እለፈው። ስላልተቀበሉት ማለት ነው። ሙታን 4 ቀን የቆየ ትኩስም የሆነ ገና ሊቀብሩት እየሄዱ እያሉ እያሯሯጡ ቃሬዛውን ነካው ይላል።
አንተ ጎበዝ ተነስ እልሃለሁ አለው። ተነስቶ ብድግ አለ። ኢየሱስ ክርስቶስ ለዘላለም ቅዱስ ስምህ የተመሰገነ ይሁን። ተነስቶ ብድግ አለ። ብድግ የተጠቀለለበትን የመግነዙን ጨርቅ ሁሉ አላዛርን ከ4 ቀን በኋላ ይሸታል እኮ ነው ጌታ ይሸታል። አንተ በኖረህ ቢሆን ኖሮ የመጀመሪያው ቀን የት ሄደ ያ ወዳጁ እያሉ ወዳጃችን እንደሆንክ ዓለም ሁሉ ሰምቶ ነበር። በዚህ በቢታንያ አካባቢ ላይ መተህ እኛ ቤት ስትበላ ስትጠጣ ስትቀርበን የእሱ ወዳጅ ናቸው እያሉ ሲሉን ነበር። ምነው በዕለቱ ደርሰህልን ቢሆን ኖሮ እያለች ማርያም ማርታም ጭምር እንደው በዕለቱ ደርሰህልን ቢሆን ኖሮ ከጉድ ብታወጣን ኖሮ ዘግይተህ መጣ። የኔ ኢየሱስ ለዘላለም ስሙ ይባረክ። ከሰዎች መፍጠን የእሱ መዘግየት ይበልጣል። Brother፣ የ4 ቀን ሬሳ መጥቶ ውሰዱኝ አላቸው። ወዴት ነው ያኖራችሁት? እዛ የቀብሩ ቦታ ነው የተቀበረው። እንግዲህ ሰው ሁሉ እዛ ነው የሚጣለው። 4 ቀን እኮ ነው። በ4 ቀን ያው በ3 ቀን በኋላ ይፈርሳል ሰው እንደሆነ እንደሚታወቀው። አይ ውሰዱኝ ብሏል። በቃ ምን እርሙን ሊያወጣ ነው ይሆናላ እያለ ማለት እዛ ካርታ ላጥ ላጥ ሲጫወት የነበረ አጽናኝ ነኝ ብሎ ያለ ቡናውን ሲልፍ የነበረ የአላዛርን ሞት ቁጭ ብሎ እነ ማርያምን አይዞሽ እንግዲህ አንዴ እንግዲህ ያህዌ አምጥቶታል፣ ምን ታረጊዋለሽ? ሁላችን ወደዛ ነው እንጂ የምንሄደው ወደዚህ አንመጣም እያለ ማለት ነው። ጢሙን እያሻሸ ባለ ቦርጫም ሁሉ ቁጭ ብሎ ያጽናናል። የአላዛር ወዳጅ የአላዛር ብቻ አይደለም የዓለም ሁሉ ወዳጅ የሆነ ድንቁ ጌታ ከ4 ቀን በኋላ እየተራመደ በኢሳይያስ መጽሐፍ ምዕራፍ 63 ላይ ይህ ከኤዶምያስ እንዳለ ልብሱም የቀላ ከባሶራም የሚመጣ አለባበሱም ያማረ በጉልበቱ ጽናት የሚራመድ ማን ነው ይላል ነቢዩ ሲጠይቅ። በጽድቅ የምናገር ለማዳን የምበረታ እኔ ነኝ ያለ የአባቶች አምላክ እየተራመደ ወደ አላዛር መቃብር ሄደ። አፍንጫችሁን ያዙ። መቃብሩን እያስከፈተው ነው። ከ4 ቀን በኋላ ክርፋቱ እንግዲህ እዚያ ያቆየው የያዙ አፍንጫችሁን እያሉ በነጠላዋ ሁሉ እየከዳደኑ ቁጭ ብለው ቆፍሩ፣ ድንጋዩን አንሱት። ኢየሱሴ ሕያው አምላክ ለዘላለም ቅዱስ ስም ይባረክ። የኔ አባት ለዘላለም ቅዱስ ስም ይባረክ። የኔ ንጉሥ፣ የኔ አዳኝ ዛሬም ሕያው እኮ ነህ። እስራኤል ባያውቅህ፣ ዓለም ሁሉ ባያውቅህ እናውቅሃለን። አንተ የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ነህ። ሻራ ሻሎም የተባልክ፣ ኤልጊቦር የተባልክ የአባቶቼ አምላክ፣ የአብርሃም አምላክ፣ ከዘሩ ተወልጄ ዓለምን አድናለሁ እስራኤልን አድናለሁ ብለህ እንዳልክ መጥተህ የዛሬ 2000 ዓመት በቀራንዮ መስቀል ላይ ዘካርያስ ነቢዩ እንደተናገረልህ፣ ዳንኤል እንደተናገረልህ፣ ኢሻያው እንደተናገረልህ፣ ባሪያዎች ነቢያት ከብዙ ሺህ ዓመት በፊት እንደተናገሩልህ እንደዛው መተህ ክርስቶስ ለሰው ልጆች በደልና ኃጢአት እንደሚሞት በሦስተኛውም ቀን ከሙታን እንደሚነሳ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል፣ የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ተብሎ እንደተጻፈ ጌታዬ ጌታዬ የኔ አባት ለዘላለም ስም ይባረክ። እንደዛው እንደተጻፈልህ መተህ ሞትክ፣ እንደተጻፈልህ መተህ አዳንከን፣ እንደተጻፈልህ መተህ እስራኤልንም ዓለምንም ለማዳን መተህ የሞትክልን ብቸኛ በማንም የማንተካ ከማንም ጋር የማናስተያይ ከማንም ጋር የማንለጣጥፍብህ አንተ ላይ ማንም የማንደርበው የማንንም የፍጡር ስም አንተ ታድናለህ ብለህ ማርያም ታድናለች ሚካኤል ያድናል ብለን ላንል ቃል ለምድር ለሰማይ ገብተናል። የሽዋሁ ብቻ አዳኝ ነህ፣ አዳኝ ነህ። ከአንተ በቀር አዳኝ በላይ በሰማይ በታች በምድር አልተወራልንም፣ አልሰማንም። የተወሩልንም በሙሉ ውሸታሞች ናቸው። እየተራመደ በግርማው መጣ አዳኙ ጌታ። በኢሳይያስ 63 ላይ ቅድም እንዳልኩት ነቢዩ እንዳለ በጽድቅ የምናገር ለማዳን የምበረታ እኔ ነኝ ብሎ ያለ ጌታ በእስራኤል ጉባኤ መካከል በግርማው እየተመላለሰ በረባሶ ጫማ ነው ያደረገው። እግሩ ላይ አቧራ አለ። እግሩ ላይ አቧራ አለ። ሰው ሆኖ ስለተወለደ ውሃ የሚጠጣው ምናልባት አጥቶ ከንፈሮቹ ደርቀው ሊሆን ይችላል። የሚበላው የሚሰጠው ሰው አልነበረም። የገሊላና የኢየሩሳሌም ሴቶች ጥቂቶች ናቸው እየተከተሉ በገንዘባቸው ያገለግሉት የነበረው። የሚኖርበት ቤት እንኳን አልነበረውም። ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ብሏል። ዓለማትን የፈጠረ ጌታ፣ ዓለማትን የፈጠረ ጌታ እሱ የሚያድርበት የሚጠጋበት ቤት አጥቶ እኛ የዳንበትን ያንን ፋሲካ ሲያደርግ በተውሶ ቤት ፋሲካን እበላ ዘንድ ከመከራዬ በፊት ፋሲካን እበላ ዘንድ ይገባኛል። ሂዱ፣ አንድ ወደ ከተማ ስትደርሱ በማድጋ ውሃ የተሸከመ ሰው ታገኙታላችሁ እና ንገሩት፣ በዛ ነው የምበላው ብሎ በእንግድነት በተቀመጠበት ቤት ላይ ነው ለኃጢአት ይቅርታ የሚሆን የአዲስ ኪዳን ደሜ ይህ ነው ብሎ ወይኑን አንስቶ ባርኮ ህብስቱን እስራኤል ከግብፅ ምድር ሲወጣ ከመራራ ቅጠል ጋር የሚበላው እርሾ ያልነካውን ቂጣ አንስቶ ቆርሶ በመስጠት የዘላለም ድቅድቅ ጨለማችን የሚወገድበትን አርብ ሊሰቀል ሐሙስ ዕለት ይህንን ለመታሰቢያ አድርጉ ብሎ ሰጠ። እውነተኛ አማናዊ ደሙን እዛ ቤት ላይ አይደለም ያፈሰሰው፣ ቀራንዮ በመስቀል ላይ ነው እንጂ። ስለዚህ ህብስቱና ወይኑን ለመታሰቢያ ያድርጉት ብሎ አለ። እውነተኛውን ደም ግን ቀራንዮ ላይ ያፈሰሰልን። የኔ ጌታ፣ የኔ ጌታ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ሞታችንን ሞተልን፣ ጭንቃችንን እሱ ተጨነቀ፣ ስቃያችንን እሱ ተሰቃየ። የኔና ያንተ ያንቺ ደም መፍሰስ ሲገባው የእሱ ደም ፈሰሰ። የኔና አንተ ስጋ በሰራነው በደልና ኃጢአት ምክንያት ሊተለተል ሲገባው እሱ በእኔ ምትክ፣ እሱ በቢንያም ምትክ፣ እሱ በብሪቲ ምትክ፣ እሱ በቢኒ ምትክ፣ እሱ በሰላምና በሌጎስ በመሲ በመሐመድ በሌሎች እዚህ ውስጥ ባላችሁ በዓለም ሁሉ ሕዝብ ምትክ ገብቶ ቤዛ ሆነልን፣ ቤዛ ሆነልን፣ ቤዛ ሆነልን። ወንድሞቼ እኛ ልንሞተው የነበረውን ሞት እሱ ሞተልን። እኛ ልንጠጣ የሚገባውን መራራውን ጽዋ እሱ ጠጣ። የእኛ ነፍስ ልትከፈል የነበረውን እሱ ነፍሱን በመስጠት ነፍሱን በመክፈል ከዘላለም ሞት፣ ከኃጢአት እስራት፣ ከዲያብሎስ ባርነት፣ ከገሃነመ እሳት ለዘላለም ታደገን። ይህን ጌታ ስሙን አትጥሩት ይሉናል እናቶቻችንና አባቶቻችን፣ ወንድሞቻችንና እህቶቻችን። ስሙን አትጥሩ፣ አታውሩብን፣ ሞቱን አታውሩ፣ የሌሎችን ሞት አውሩ ይሉናል። አናወራም። ሌላ የሚወራ ሞት የለም። ቢወራም የሌሎቹ ሞት ምንም ለእኔና ለአንተ የሚፈይድልን ነገር የለም። ሞቱ ቀጥታ የሚመለከተን የአብ ልጅ ኢየሱስ ነው። ይሄን ጌታ ነበር ላለመቀበል ምክንያት አልነበራቸውም። የቆየም ሬሳ ከ4 ቀን ከመቃብር ውስጥ ክፈቱት አላቸው። አላዛር ሆይ ናውጣ አለው። ሌሎች በጣም ብዙ በመቃብር ቦታ ነው የተቀበረው። በጣም ብዙ ሙታን አሉ በመቃብር ውስጥ። አላዛርን ከነዛ ሙታን መካከል ቀሰቀሰው፣ ጠራው፣ ናውጣ አለው። ከነ መግነዙ ጨርቅ ወጣ። ፍቱት አላቸው። የኔ አባት መግነዛችንን የፈታልን እሱ ነው። ፍቱት አላቸው። 4 ቀን የቆየ ሬሳ አይሁድ ሁሉ በሙሉ ሰማ፣ አየ። በሰማርያ በጁዲያ ተነገረ። ታላቅ ነቢይ በመካከላችን እግዚአብሔር አስነስቷል ብለው ያከበሩም አከበሩት። እዛው ቁጭ ብለው ደግሞ በአልዓዛር ከሙታን መነሳት ምክንያት ብዙ አይሁዳውያን ወደ ጌታ መጡ። ሲመጡ በዚህ ሰውዬ ምክንያት ሰው ሁሉ እየመጣ ይሄ ከገሊላ ናዝሬት የወጣውን የሽዋ የሚባለውን መሲህ ነኝ ብሎ የሚለውን እሱን ህዝቡ ሁሉ እየተከተለው ነው። ታዲያ ምን እናድርግ አላ አይሁድ። ምን እናድርግ? እንግደለው። ማንን? አላዛርን። አላዛርን ስንገድለው መታሰቢያው ይጠፋል። ሰው ሁሉ እየሄደ የሽዋን መከተል ያቆማል። በቃ ይሄ ነው ጥበባቸው። የሰይጣን ጥበቡ ይሄ ነው ባጭሩ። ኢየሱስ ያድናል፣ ሰው ግን ሊገድል ይፈልጋል። አሁን ሲያደን በሃይማኖት ቤት ያሉ ገዳዮች ኢየሱስ ያድናል ብለህ ስትመሰክር፣ አድኖኛል ብለህ ስትመሰክር ሊገሉህ ዝም በል አፍክን ያዝ ይላል። እዚህ መጥተህ ኢየሱስ ኢየሱስ አትበልብኝ ይላል። ኢየሱስ ኢየሱስ አትበልብኝ ይላል። እዚህ ቤት ውስጥ ኢየሱስ ኢየሱስ አትበል ይላል እላለሁ እንጂ ወንድሜ ድፍን 28 ዓመት ያልቆ ወደ 29ኛ ሄድኩኝ። ሞቱን፣ ደሙን፣ ትንሣኤውን፣ ስጋውን መቆረሱን፣ የደሙን መፍሰስ፣ መከራውን ባሰብኩ ቁጥር አይደለም ስሙ ሲጠራ እምባ ነው የሚቀድመኝ፣ እምባ ነው የሚቀድመኝ። እሸነፋለሁ። ስጋዬ፣ ነፍስ፣ መንፈሴ ይሸነፋል። ተሸንፎለታል። ለኢየሱስ ክርስቶስ ለጌታዬ፣ ለንጉሴ፣ ለአምላኬ፣ ለመድኃኒቴ የእኛ የጴንጤዎች አምላክ ሕያው አምላክ ለዘላለም የሚኖር ድንቅ ጌታ ነው። ምን ምክንያት አለው? ምን ምክንያት አላቸው? በኤልያስና በኤልሳዕ እጅ ብቻ ነበር ሙታን የተነሳው በእስራኤል ታሪክ ውስጥ በነቢያት፣ ሌላ የለም። በሙሴ እጅ እንኳን ሙታን አልተነሳም። በኤልሳና በኤልያስ እጅ፣ በኤልያስ እጅ የሰራፕታ ሲዶናዋ ሴት ሊባኖስ ሀገር ላይ ያለችዋ፣ በኤልሳ የሱናማይቷ ሴት ሱናም የተባለችዋ ሴት፣ በኢየሱስስ አላዛር ከ4 ቀን በኋላ የዕለት ዕለት ገና ትኩስ ሬሳ ናይን ከተማ ውስጥ ሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ የመቶ አለቃው የኢያኢሮስ ልጅ የዛማ ይገርምሃል እኮ አላዛር ሄደው ቀብረውት ነው ከ4 ቀን በኋላ ያወጣው። የሉቃስ 8ቱ በመንገድ እየሄዱ እያሉ ነው ገና ሊቀብሩት ሲሄዱ መንገድ ላይ አግኝቶ ቃሬዛውን አውርዱት ብሎ አስነሳው። የመቶ አለቃው የኢያኢሮስ ልጅ ግን ገና ሲሄድ በቤቱ ያሉ ይንጫጩ ነበር፣ ያለቅሱ ነበር፣ ያለቅሱ ነበር። ልጄ ምን ነካሽ፣ ልጄ ምን ነካሽ፣ ልጄ ምን ነካሽ፣ እኔን ያስቀድመኝ፣ እኔን ያስቀድመኝ እያሉ ማለት ነው። እኔን ያስቀድመኝ፣ እኔን ድፍት ያድርገኝ እያሉ እያለቀሱ ስቅስቅ እያሉ በአጭሩ ቀረች እያሉ በእስራኤል የለቅሶ ባህል እንደሚያለቅሱ ማለት ነው። ልጅቱ የት ናት ያለችው? ገና ወደ መቃብርም አልወሰዷትም። እንጨት እየፈለጡ ንፍሮ እየቀቀሉ ምናምን ነገር እያሉ ጉድጓዱን ቶሎ ቶሎ ቆፍሩት እያሉ ማለት ነው። እያለቀሱ እያሉ ጌታዬ ኢየሱስ በግርማው ባለ ግርማው የይሁዳ አንበሳ የዳዊት ልጅ ጴጥሮስና ዮሐንስን ያዕቆብን አስከትሎ ኢያኢሮስም አለ የመቶ አለቃው ቀድመው ገቡ። ኢየሱስም አብሯቸው ልጅቱን ወዴት ነው ያኖራችኋት አለ። ሲደርስ ወየው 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 እኔን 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 እኔ ከአንቺ በፊት ልቅደም እያለ ሲል የነበረው ሲያለቅሱ የነበረው ሁሉ ከዛ ጌታ የት ነው ያኖራችኋት? ልጅቱ ተኝታለች እንጂ አልሞተችም ብሎ ሲል ወዲያውኑ ሲያለቅሱ የነበሩት አቤት እንደዚህ ዘመን ይገርምሻል እኮ ምናምን ነገር እያሉ ወዲያው ቆይ እስቲ ምንድን ነው አይሉ ተኝታለች እንጂ አልሞተችም እኮ ነው ያላቸው። ዝናው ተሰምቷል። በአሕዛብ ሀገሮች ሁሉ ተወርቷል። በዙሪያው ባሉት ሀገሮች ሁሉ ዝናው ወጥቷል እኮ የጌታዬ። ቆይስ ነገሩ ምናምን ነገር ሳቁበት ይላል እያለች ማለት ነው። የት ነው ያኖራችኋት? የት ነው ያኖራችኋት? ይቱ ተኝታለች እንጂ አልሞተችም። ወጡን ቶሎ ቶሎ እያቆላላችሁት ለቀስተኛው ከመምጣቱ በፊት ከቀብር ሲመለሱ የሚበሉት ነገር ንፍሮንም ቶሎ በይ፣ ባቄላ ከሆነ የሚቀቀለው ባቄላውን ጨምር፣ ስንዴውንም ጨምር፣ ቶሎ እንዳይዘገይ፣ ድስቱንም ወጥ የሚያማስሉት እንዳር ነካኪው ምናምን ነገር እያሉ ታሪክ ተቀየረ። ታሪክ ተቀየረ። ትንሣኤና ሕይወት የሆነው ጌታ በረባሶ አድርጎ ቤታቸው የገባው የአብርሃም አምላክ ያህዌ መሆኑን አላወቁም አላወቁም። ለሙታን ሕይወትን የሚሰጥ የሌለው እንዳለ አድርጎ የሚጠራ የአብርሃም አምላክ መሆኑን አላወቁም አላወቁም አላወቁም። እነ ጴጥሮስ እንኳን ራሱ ተከትለውት እንኳን ብዙም አልገባቸውም። ማዕበልና ወጀብ ሲታዘለት እርሱ ማን ነው ይሉ ነበር። ማዕበልና ወጀብ የሚታዘለት እርሱ ማን ነው ይሉ ነበር። ጠርቷቸው እንኳን መርጧቸው ተከትለው ኢየሱስ እግዚአብሔር አብ ካልገለጠልህ በስተቀር brother አውቀኸው የማትጨርሰው መገለጥ ነው። የጥበብና የእውቀት ሁሉ መዝገብ በእርሱ ዘንድ ነው ያለው። አውቀንም ደግሞ ልንጨርሰው የማንችለው ጥበብ ነው። ብድግ አለቻ። እናትና አባት አዩ። ከዛ ወደ ውጭ ወጥቶ ፍለጠው፣ እንዳር አማሲው፣ ኮስኩሽው፣ ቡናውን በደንብ ውቀጡት። ለቀስተኛው ሲመለስ ቁጭ ቁጭ የሚሉበትን እንደው ዝም ብሎ ከግንዲላ የሚሆን ከድንጋይ የተሰራ ቦታ ማዘጋጁ፣ ድንኳኑን ጣለው፣ ዳስም ጣሉ ምናምን ነገር ሲሉ የነበሩት ድንገት ያንኑ ላባቸውን እየጠረጉ ጉድጓድ የሚቆፍረው ሰውዬ ሁሉ እዛ ለእነንትናም ንገሯቸው፣ እርማቸውን ያውጡ። በፈረስ በበቅሎ በምናምን ነገር የሚሄዱ ሁሉ ጥሩ፣ የሩቅ ዘመድም ሁሉ ይምጣ ተብሎ ሞት ወደ ህይወት ተቀየረ። በማን? እስኪ ስሙን ጻፉልኝ። በማን? በኢየሱስ እያላችሁ ጻፉ። ስሙን የማታፍሩበት፣ እጅን ከዘላለም የኃጢአት እስራት የፈታ ስሙን ጻፍልኝ። የሺዋ ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ስሙ ይባረክ። ሞት በህይወት ተዋጠ። በኢያኢሮስ ቤት ሞት ወደ ደስታ ተለወጠ። አይደለም? በለቅሶ ፈንታ ደስታን እሰጣቸው ዘንድ ተብሎ እንደተጻፈ እዛው በሚያለቅሱበት ቤት ደስታ። የኔ አባት፣ የዘመኔ ቁጥር ሳያልቅ አንተን እንዳውቅህ፣ አንተን እንዳመልክህ፣ አንተን እንዳገለግልህ እድል ስለሰጠኝ፣ ምሕረትህን ስላገነንክልኝ፣ ለእህቴ ለወንድሞቼ ለወገኖቼ ምሕረትህን ስላገነንክልን ለዘላለም ስም ይባረክ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ተብለው እንዲጠሩ ለጽዮን አልቃሾችን አድርግላቸው ዘንድ ብሎ የሚለው ማላጆችም ማለት ነው። ኢሳያስ 61:3 ላይ ካለ በኋላ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘን ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። በሐዘን ፈንታ የምስጋና መጎናጸፊያ። ጥቁር ነበር የለበሱት። ነጠላዋን አደግድጋ እንደዚህ እንደኛ ሀገሩ ከሆነ የሚያደገድጉት ማለት ነው። ወዲያውኑ ለለቅሶ የለበሱትን ልብስ አውልቀውት ሬሳዋ ከተነሳች በኋላ ምን የሚለብሱ ይመስላችኋል? የምስጋና መጎናጸፊያ ነዋ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። ነፍስ የምትወድህ አንተ ውዴ፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ ንጉሥ፣ የኔ መመኪያ፣ የፍጥረቱ ሁሉ መመኪያ፣ የልጆች መመኪያ፣ የዘላለም ንጉሥ እረኛችን፣ ታዳጊያችን፣ የያዕቆብ አምላክ፣ የያዕቆብ ረዳት፣ የአብርሃም አምላክ ለዘላለም ስምህ ይባረክ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። ነፍሴ የምትወድህ አንተ ውዴ ሲልቀኝ ለእኔም ከልቤ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ ዝርግፍ ጌጤ፣ ዝርግፍ ጌጣችን፣ የደህንነታችን ራስ፣ የማምለጫ ዓለታችን፣ የደህንነታችን ቀንድ፣ ከብላቴናው ከዳዊት ቤት የተነሳህልን፣ ማዳንህ ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ተብሎ እንደተጻፈ ስንት አናልፋቸውም ያልናቸውን የሞት በሮች እየዘጋ፣ የተቆፈረልንን ጉድጓድ እየደፈንክ፣ የተጠመደብንን ወጥመድ፣ ስውር ወጥመዶች፣ ግልጥ የሚሆኑ ወጥመዶች እኛ ደርሰናቸው ሳንገባባቸው ከፊታችን እየቀደምክ እየሰባበርክ፣ ሰባሪው እግዚአብሔር ከፊታችን እያለፍክ ክፉን ዘመን ያሻገርከን፣ በሕይወት እንድኖር የፈቀድክልን፣ ሊገለን የዛተብንን እንደ ላባ ሌሊቱን ሁሉ ተገልጠህ በማስጠንቀቅ ባሪያህን ያዕቆብን ታድገው፣ ለአባትህ ለይስሐቅ የገባሁትን ርስት አወርሳለሁ ብለው እየደከመውም የገለአድን ተራራ ቢወጣም የያቦቅ ወንዝ ላይ አግኝተው የጭኑን ሹሉዳ ነክተህ እግዚአብሔርን አየሁት ፊቴም ሰውነቴም ድና ቀረች ተብሎ እንደተጻፈ በሕይወታችን አየንህ። ውዱ ኢየሱስ ለዘለዓለም ስም ይባረክ። ለዘለዓለም ስም ይባረክ። ለዘለዓለም ስም ይባረክ። እንደ ያዕቆብ የጭኔን ሹሉዳ አይደለም የነካው፣ እህቴን የጭኑን ሹሉዳ አይደለም የነካት። ነፍሳችን ተነካች፣ መንፈሳችን ዳነ፣ ነፍሳችን ዳነ፣ ስጋችን የሚድንበትን ሁለንተናችንን ልታድን ከአርያም መጥተህ ከድንግል የተወለድክ ጌታ ለዘላለም ስም ይባረክ። ለዘላለም ስም ይባረክ። የአብርሃም አምላክ፣ የአብርሃም አምላክ፣ የአብርሃም አምላክ፣ የአብርሃም አምላክ፣ የአብርሃም አምላክ ለዘላለም ስም ይባረክ። የአብርሃም አምላክ ስምህ ፈዋሽ ነው። ስምህ ፈዋሽ ነው። እኔ እግዚአብሔር ነኝ፣ ከእኔ በቀር አዳኝ የለም። ወደ እኔ ዘወር በሉ ትድናላችሁ ብለህ በባሪያዎች በነቢያት ብዙ ጊዜ ስትናገር እንደነበረው ወደ አንተ ለዞሩ ድነት ነው። ወደ አንተ ለዞረ እረፍት ነው። ወደ አንተ ለዞረ፣ በአንተ ለታመነ አያፍርም። በአንተ የታመነ እምነቱ በአንተ ላይ የሆነ ሰው ምስጉን ነው ተብሎ በባሪያ በብላቴናው በዳዊት እንደተናገርከው ጌታዬ ሆይ ይህንን እድል ስለሰጠህን እጅግ አድርጌ አመሰግናለሁ። እጅግ አድርጌ አመሰግናለሁ። እጅግ አድርጌ አመሰግናለሁ። በቀሪ የህይወት ዘመናችን አንተ ብቻ ደምቀህ ታይ፣ አንተ ብቻ ነግሰህ ታይ፣ አንተ ብቻ ውዳችን ድመቅልን። ጌታ መንፈስ ቅዱስ እኛ ተሸፍነን ኢየሱስን በእኔ ላይ፣ ኢየሱስን በእህቶቼ ላይ፣ ኢየሱስን በወንድሞቼ ላይ፣ ኢየሱስን በቤተ ክርስቲያን ላይ፣ ኢየሱስን በነገስታት ላይ፣ ኢየሱስን በዓለም ላይ ስለምታልቀው እሱ የእውነት መንፈስ በመጣ ሰዓት እኔን ያከብረኛል ብለው እንዳል የእውነት መንፈስ የሆንከው ጌታ መንፈስ ቅዱስ በእህቶቼ በእኔም ላይ በልጆቼም ላይ በልጆቻችን ላይ በዘር በትውልዳችን በቤተ ክርስቲያን ላይ ኢየሱስ ክርስቶስን አልቀው። የእኛ ስም ከእግሮች ስር በታች ይረገጥ። የኢየሱስ ስም ገኖና ከፍ ብሎ ደምቆ ለዘለዓለም ይታይ። እስራኤል ምንም አመካኛለሁ። አሁን ሶስት ሙታን፣ አንድ ገና ቤት ውስጥ ተኝታ ያለች፣ አንድ ሊቀብሩት እየሄደ እያለ ናይን ከተማ ላይ ያገኘው የድሃ መበለቷ ሴት፣ አንድ አላዛር የቢታንያው አላዛር። የእስራኤል ቅዱስ ለዘላለም ስም ይባረክ። ይህንን ህዝብ ነው አየህ ወደዋለሁ ይላል። አሁን እስራኤልን ወደዋለሁ ይላል። እንደዚህ አድርገውት፣ አዎ በእናንተ ከመጣ የአይኑ ብሌን ላይ እየተጫወተ ነው ብሎ አለው። እና አሁን እስራኤልን ይድፋቸው ይሰንጥቃቸው ብለህ ብትል መዓት ላይ ነው የምጠራው brother። እንደዛ እንዳትል እስራኤልን ባርክ፣ ትውልድን ባርክ፣ በተለይ የአብርሃምን ዘር ባርክ እንጂ አትርገም፣ አታቃልል፣ አትስደብ፣ አትራገም። ወዳቸዋለሁ ይላል። ወድጃቸዋለሁና ይላል። አንተ ብትራገም ብትውል የሰራዊት ጌታ ቅዱስ እግዚአብሔር በመዓቱ ቤትህን እንደሚያንኳኳ በሕያው በእግዚአብሔር መንፈስ ውስጥ ሆኜ እነግርሃለሁ። አልጋ ላይ ስተኛ ወይ ደግሞ እግዚአብሔር በሚቀጣ ቅጣት ቤትህን ሲጎበኘው ለሽማግሌው ለአባታችን ለአብርሃም የተናገረው ቃል ዘመን የሚሽረው እንዳይመስል brother። እንዲህ ያደረጉትን ነው እንዴ? ነቢያቱን የገደሉትን፣ ራሱ ኢየሱስ ክርስቶስን የገደሉትን። አዎ። እና ምን ትላቸዋለህ? ኢየሱስ እወዳቸዋለሁ ይላል። እግዚአብሔር ፍቅርህ ዛሬም አልተለወጠም በእስራኤል ላይ በፍጹም። ምሕረትስ የማዳን ክንድስ ዛሬም ተዘርግቶላቸዋል። ስለዚህ እየሰማኝ ከሆነ እስራኤልን ባርክ፣ እማትሰማ ከሆነ እርገም። ዋጋህን ግን እንደሚሰጥህ ያህዌ አስረግጬ እነግርሃለሁ። ጌታ ኢየሱስ እንደማያልፍህ ግን አስረግጬ እነግርሃለሁ። በምሕረት እስክትመለስ ድረስ ይታገሳል።
ዛፍ ከስሩ እንደሚነቀል አንተና ዘርህን ይነቅላል አልኩ። አንተ የእሱን ዘር ረግመህ የእሱን ዘር ሰድበህ ኢየሱስን እወዳለሁ ብሎ ነገር የለም። መጽሐፉ የሮሜ መልእክት ላይ ሲናገር ስለ ወንጌል ጠላቶች ናቸው ይላል። ኢየሱስ ብለህ ብትል በመጀመሪያ ድንጋይ አንስቶ አናትን የሚፈልጥ አይሁድ ነው። ታዲያ ይህን ሰው ይህን ህዝብ ነው ወይ ጌታ ወደደው ብሎ የሚለው ብለህ ካልከኝ፣ አዎ። ማን የጻፈው? የታመነው ሐዋርያ ቅዱስ ጳውሎስ ስለ ወንጌል ጠላቶች ናቸው ይላል። ስለ አባቶችስ ተወዳጆች ናቸው። የጌታ መውደድ እስከ መቼ ነው? በትንቢተ ኤርምያስ መጽሐፍ ምዕራፍ 31 ላይ ሲናገር በዘላለም ፍቅር ወድጄሻለሁ፣ አንቺ እስራኤል ድንግል ሆይ እንደገና እሰራሻለሁ ብሎ እንዳላት እስራኤልን እንደገና እየሰራት ነው። ደግሞ እስራኤል ሁሉ ይድናል ተብሎ የተባለው ቃል የሚፈጸምበት ዘመን ይመጣል። አሁንም እግዚአብሔር እያዳናቸው ያሉ አሉ። በየሺዋ አምነው የዳኑ ብዙ ሺህ ብዙ መቶ ሺዎች ምናልባትም በሚሊዮን የሚቆጠር አይሁዳውያን እንዳሉ ልነግርህ እወዳለሁ። ቀጠሮ አለው። አንተ ረግመዋለሁ ዛሬ እነዚህ ምናምን ነገር ብለህ የምትል ፈልፈልቱ ብለህ የምትል ከሆነ አይ ተው ነው የምልህ። ተው brother፣ ቀጠሮ አለው ጌታ። እመጣለሁ ብሏቸው ነው ሄደው። እመጣለሁ በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም ብሏቸዋል። እና ግን ይመጣል። የት? እስራኤል ይመጣል። ማ? ኢየሱስ ክርስቶስ አንድ ቀን ፊት ለፊት ያዩታል፣ ያዩታል። አዎ ኤርምያስ 31:3 ላይ thank you ኤድዬ፣ እግዚአብሔር ከሩቅ ተገለጠልኝ ይላል ነቢዩ። ምን አለህ? እንዲህም አለኝ። ምን አለህ ኤርምያስ? በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። ማንን? እስራኤል። ታላሎች ናቸው፣ የሽዋን ባለማወቃቸው ገደሉት። ጳውሎስ ሲጽፍ ከራሳቸው የወጣው ጳውሎስ ሐዋርያ ሲጽፍ አውቀውትስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበራል። ጌታም ሲማልድላቸው የሚያደርጉትን አያውቁምና ይቅር በላቸው። አንተ በጣም ያከረርክ ክርስቲያን መስሎህ አይሁድ የኢየሱስ ክርስቶስ ሰቃይ ነው ገዳይ ነው ብለህ ትረግማለህ አይደል? ደግ አደረክ፣ እሰይ ልክ ልካቸው አስታጥቀልኝ ይልሃል ኢየሱስ። ከሰማይ ብትመለስ በምሕረት አይኑ፣ ባትመለስ ግን በቁጣ አይኑ ነው የሚያይህ። በቁጣ ተመለከታቸው ብሎ እንደሚል ጉባኤው መካከል ማለት ነው። እስራኤልን ረግማለሁ ብለህ ካልክ መቃብርህን በራስህ ላይ እየቆፈርክ ነው። ሙግትሽን የሚሟገት ታዳጊሽ የያዕቆብ አምላክ እግዚአብሔር እንደሆንኩ አሕዛብ ያውቃሉ ተብሎ ተጽፏል። ያውቃሉ። እና እስራኤልን ስታገኝ ባርክ። ይድፋ አንተ የሽዋ እያልክ ትላለህ፣ ይህንን ሰው ብቻ የሆነ ምናምን ነገር እያሉ ይሉሃል። ጌታ ሆይ ጸጋን አብዛልኝ ብለህ በትዕግስት ለነሱ መናገር መጸለይ ስላላወቁት ነው። ስላላወቁት ነው። ምሳሌ ስጠኝ፣ እስራኤልን አጠፋለሁ ብሎ የሚል እየጠፋ ያለ ማን ነው ብለህ ካልከኝ፣ ምሳሌ ስጠኝ ብለህ ካልከኝ እሰጥሃለሁ። ያው እያየህ ነው አይደል? ሰሞኑን የወያ ሊደር እንጂ እግዚአብሔር በእነሱ እጅ ራሱ ይበቀላል። አንቺ መዶሻዬ ነሽ ብሎ የተጻፈው ቃል ትዝ ይልሃል? በኢሳያስ መጽሐፍ ላይ በአንቺ ነገስታትን አደቃለሁ፣ በአንቺ ፈረሰኛውን እመታለሁ። አቤት በአንቺ ላይ የተሰራ መሳሪያ አይከናወንም። በፍርድ በሚነሳብሽ ምላስ ላይ ትፈርጅበታለሽ። እ? እ? ምን አልከኝ? ምን አልከኝ ወንድሜ? በፍርድ በሚነሳብሽ ምላስ ላይ ትፈርጅበታለሽ። ነግረናል አለች እንዳሉት ብዲቱ ነግረናል ወንድሜ ነግረናል።
ከማን ቤተሰብ ጋር እየታገልክ እየተላፋህ እንዳለ ማወቅ አለብህ። እስራኤል ላይ እንጠራራለሁ ብለህ ብትል ሰውዬ ጌታ መድኃኔዓለም ምስክሬ ነው እኮ አልኩህ። ዘመንህን አጭር ያደርገዋል ጌታ። ምሳሌ ስጠኝ ብለህ ካልክ ኢራንና መሪዎቿ ማየት ነው። ግልጽ አይደለም እንዴ? የአየር ጠባይ ነው። ሄሊኮፕተሯ ጋዝ ጨርሳ ነው። አብራሪው ቀኝ አይኑ ተሽሸዋሮ ነው። ሰበብ አታበዛም አልኩ። ትጭራለህ። ቤትም ይሁን ቤትም ትሄዳለህ። በፍርድ በሚነሳብሽ ምላስ ላይ ትፈርጅበታለሽ። እስራኤል ትጥፋ ትጥፋ፣ ጽዮናውያን ይደምሰሱ ይደምሰሱ፣ ልክ ኢትዮጵያ ትቅደም ትቅደም፣ አቆርቋሿ ይውደም ይውደም ብሎ እንደሚል መፈክር ማሰማት ቀላል ነው። ይህም ብለህ ባልክበት ሌሊት አሦራውያን በመጡበት ሌሊት የዳዊትን ቤት ይሁዳን ለመውጋት ሊያጠፉ 185,000 ጦር ነው አሰልፎ ይዞባት የመጣ፣ 185,000 በዚያን ዘመን። እናስ ትእዛዝ ከሰማያት ወጣ። ደጉ ንጉሥ ሕዝቅያስ አለቀሰ በእግዚአብሔር ፊት። አንተ የምድር መንግስታት ሁሉ አምላክ ነህ፣ ከእጃቸው ልታድነን የምትችል በኪሩቤል ላይ የምትቀመጥ የአባቶቻችን አምላክ ልዑል እግዚአብሔር የአብርሃም አምላክ ብሎ ጠራው። ንጉሱ ክብሩን ጥሎ ይሁዳ ሁሉ በእግዚአብሔር ፊት ተከማቸ። ንጉሱ አለቀሰ። እምባን አይቶ ጸሎትን ሰምቶ በጽዮን ምስጋና የሚገባውን ልዑል እግዚአብሔርን ጠራው። እግዚአብሔር ወዲያውኑ መጣ። በባሪያው በነቢዩ በኢሳይያስ በኩል ሂድ ውረድ አለው። ሂድ ውረድ፣ ለሕዝቅያስ ንገረው፣ የሰደበኝ እኔን ነው። ሰናክሬም የሰደበኝ እኔን ነው። ሕዝቅያስ እኔ ነኝ የተሰደብኩት። የእስራኤል አምላክ የጎዛንና የካራንን አማልክቶች ከእንጨትና ከድንጋይ ከብር የተሰሩ አማልክቶችን ሰባብሬያለሁ እና የሕዝቅያስ አምላክ አያታላችሁ ይሁዳ፣ እኔን ከሰማችሁኝ እንጀራ ትበላላችሁ፣ የማትሰሙኝ ከሆነ ግን ሽንታችሁን ነው የምትጠጧት። ኢየሩሳሌምን ከባታለሁ፣ አስጨንቃለሁ፣ በየአራቱም አቅጣጫ ወጋሃለሁ። 185,000 ጦር ነው ያመጣሁብህ። የኢየሩሳሌምን ከተማ ዘግቼ ዙሪያን ሕፃናቶቻችሁ እናንተን በአንድ ቀን ወደ ጉድጓድ ነው የምከታችሁ፣ ከእጄ አታመልጡም አላቸው። አምላካችሁ ከእጄ አያድናችሁም አላቸው። What! አይ አለማወቅ፣ አይ የሰናክሬም ዛቻ። ባቢሎንን ስለፈቀደለት ነው ናቡከደነጾር መጥቶ ኢየሩሳሌምን የያዛት። ታላቁ አሶርን ስለፈቀደለት ነው ሰሜኑን እስራኤል መጥቶ የማረከው። እስራኤል አልታዘዝ ብሎ እንጂ brother፣ አንዱ እስራኤላዊ ሺህ ነው የሚነዳው አልኩ። በሕጉ ላይ እንደዛ ነው የተጻፈለት። ሁለቱ 10,000 ማለት ነው። ሽንታችሁን ትጠጣላችሁ ብሎ አላቸዋል። አረ በሶሪያ ቋንቋ ተናገር፣ በዕብራይስጥ ቋንቋ አትናገር፣ ለህዝቡ የህዝቡ ልብ እንትን ይላል ምናምን ነገር። ሂድና ንገረው፣ ሂድና ንገረው፣ ስለ ባሪያዬ ስለ ዳዊት ይህችን ከተማ እታደጋታለሁ። ስድቡን ሰምቻለሁ። እኔን የሰደበኝ ይሁዳ ላይ ሲያላግጥ እኔ ላይ ነው ያላገጠው። እናንተን የሚነካ የአይኑን ብሌንን፣ የአይኔን አላለም ጌታ፣ የአይኑን ነው ያለው። በራሱ የአይን ብሌን እየተጫወተ ነውና ይሄ የሰናክሬም ንጉሥ ትዕቢተኛ ስናጋ በአፍንጫ ውስጥ አስገባለሁ አለ። ስናጋ ማለት እዚህ አሁን bull ይባላሉ እነዚህ ኮርማዎች። በዚህ በተለይ በዚህ በውጭ ዓለም ላይ ያሉት ኮርማዎች፣ አገር ቤትም ያሉ በጣም ትልልቆች ኮርማዎች አፍንጫቸውን አፍንጫቸው ላይ አሁን ሰው ሁሉ መበሳት ጀምሯል። አፍንጫና አፍንጫ ላይ የወርቅ ቀለበት ታደርጋለች። ስናጋ ይባላል እሱ። እና እሱ ላይ አፍንጫና አፍንጫው ላይ ተበሳ የሚገባ ቀለበት የሚመስል ነገር አለ ብረት። እሱ ላይ አስገብተህ የፈለግከውን መጎተት ትችላለህ። እና ስናጋይን በአፍንጫው አስገባዋለሁ፣ ወደ ወጣበት ምድር መልሰዋለሁ።
በምድሩም ላይ እንዲሞት አደርገዋለሁ ብሎ አለ ጌታ በኢሳያስ በኩል። እናስ ይሄ 185 ሺህ ህዝብ የመጣውስ ህዝብ ጌታ አትፍራ ይልሃል። እና ኢየሩሳሌምን ጌታ አድናታለሁ አለ። አዎ አድናታለሁ፣ ጦርነቱ የኔ ነው ብሏል ጌታ አላለም? ይሄ ጌታ ክንዱ የዘላለም ነው brother። የኢራኑ መሪ አስተኩሶ ነው አይደል? 300 ምናምን ነገር የሚሆን ባለፈው፣ አሁንም ተኩሳለን እያሉ ነው። እኛም እንተኩሳለና እዚህ ተንበርክከን እንተኩሳለን ወደ ሰማይ። ምን ጸሎት፣ ጸሎት። ምን አልኩኝ? ጸሎት። ለኢየሩሳሌም ሰላም ጸልዩ ብለናል፣ እንጸልያለን። ታዳጊሽ የያዕቆብ አምላክ እግዚአብሔር እንደሆንኩ አሕዛብ ያውቃሉ ብለሃል። ጌታዬ ሆይ እያልኩት ነው ሰሞኑ። ጌታዬ ሆይ በእስራኤል ላይ ማዳንን ስታደርግ ማን ነው የሚታየው? ኦ ኧረ አምላካቸው ዛሬም እየተዋጋላቸው ነው። ነገሩ እንዴት ነው? ያው አጎታቸው ይረዳቸዋል ተብሎ አንዱ አረባዊ ተናገረ ተብሎ የሚባል ነገር ሰምቻለሁ ከዚህ በፊት። በአረብ ጦርነት በስድስቱ ቀን ጦርነት ላይ በተለይ ከሶስቱ ሀገራት ጋር ከጆርዳን እና ከግብፅ ከሶሪያ ጋር ወዲያውኑ ተነስታ ዜሮ ስታስገባቸው እንዴት ነው ምናምን ነገር ብለው ሲነጋገሩ አንድ አበሻ ቄስ የኦርቶዶክስ አማኝ ከፍልስጤማዊ ጋር ሲነጋገሩ ያው እሱ አጎታቸው ዛሬም ይረዳቸዋል ማለት ነው አለ። አየህ፣ አረቡ ገብቶታል። አይሁድ ግን አንዳንዶቹ አልገባቸውም። በመጨረሻም እኮ የሚመጣው በአርማጌዲዮን እሱ ነው ሊታደጋቸው የሚመጣው። ኢየሱስ እስራኤልን የሚታደጋት ኢየሱስ ነው። አሁንም በመጨረሻውም ዘመን መሲሁ ይመጣል። ምንም ማሳበቢያ የለም። በዛም ይሁን በዚህ ከእጃቸው በፍርድ በሚነሳብሽ ምላስ ላይ ትፈርጅበታለሽ። እኔ እንዲህ ነው የሚገባኝ brother። Shame እስራኤል shame on you ነገር ብለው ቢሉ ሰዎች እንደሱ ነው። Shame on you፣ እንዴት የሂዝቦላውን ሁለተኛ መሪ እንዴት ሊባኖስ ውስጥ ሄደሽ ትገያለሽ? ኢሳያስ ምን አለ? በፍርድ በሚነሳብሽ ምላስ ላይ ትፈርጅበታለሽ። እነዛን 12 ህፃናት ሜዳ ላይ እንዲጨፈጨፉ ያደረገው ሚሳኤል ተኩሶ እሱ ነው። እናሳ አስተኳሹን በፍርድ በሚነሳብሽ ምላስ ላይ ራስሽ ነሽ የምትፈርጅበት አለ። እና ሂሳቡን ሰጠችዋ። እኔ ከእግዚአብሔር ወገን ነኝ brother፣ ከተጻፈው የእግዚአብሔር ቃል ጋር ማለት ነው። 300 ሚሳኤል ምናምን ነገር አስተኩሶ አንተ ትጠፋለህ አልኩ ወንድሜ፣ የልቤ ብርሃን አልኩ። ዘር ትውልድ ይጠፋል ስልህ ንስሐ ባትገባ፣ ይኸውልህ ንስሐ ባትገባ ወንድሜ፣ አሁን እዚህ እንደምትለፈልፈው እንዳይመስልህ ምልክት እንዲሆንህ የሰራዊት ጌታ እግዚአብሔር በቤትህ ላይ አልኩ፣ በቤትህ ላይ የሚታይ ምልክት እንዲሆንህ ምልክትን ይሰጥሃል እግዚአብሔር። ልብ ብለህ ስማኝ። አንተ ምናልባት ንስሐ ባትገባ አልኩ የሰራዊት ጌታ እግዚአብሔር ምልክትን ይሰጥሃል በቤትህ ላይ። ለመዳን እንዲያደርግልህ ጸልይልሃለሁ። ለመዳን እንዲያደርግልህ ጸልይልሃለሁ። ዛሬም ጭምር አልኩ፣ ሰበብ የለም። የአየር ንብረቱ ነው፣ ፀሐዩ ሀሩሩ ነው፣ ሄሊኮፕተሯ ስትበር ደመና ሸፍኗት ነው፣ በዛ ወጥቶ በዚህ ገብቶ ብለህ የምትል ሃማን እግዚአብሔር ዛሬ መበቀል ስራው ነው። መበቀል ስራው ነው። የቀድሞ ሃማ በእንጨት ላይ የተሰቀለው፣ የአሁኑ ሃማ ከሄሊኮፕተር ተከስክሶ ነው የሚሞተው። አሁን እዚህም ያለው ሃማ አለህ comment ላይ የምትሯሯጠው ራሱ እኔ እንግዲህ እንደዚህ ስጠው ብዬ አልልም። እኔ ለአንተ ምሕረት ነው የምለምንልህ፣ ግን እንደ እግዚአብሔር መልእክተኛ የእግዚአብሔር መንፈስ እንዳለበት ሰው ግን እነግርሃለሁ። እዚህ ውስጥ ያለው በ comment የምትሯሯጠው ሃማ ጌታ ኢየሱስ ክርስቶስ ሂሳብህን ይሰጥሃል አልኩ። እንዳትጠራጠረኝ።
ምን አለ ብሎ ነበረ ኤርሚያስ በል። እየነገርኩ ያለሁትኝ ከማይሆን ጋራ አትታገል። የልቤ ብርሃን እውነቴን ነው የምልህ ወንድሜ፣ ይሄ ፉከራና ቀረርቶ ሽለላህ እየታገልክ ያለው ልታጠፋው ይጠፋል ብለህ የምታሟርትበት ህዝብ እግዚአብሔር ከምሕረቱ ታላቅነት የተነሳ ከ1900 almost ከ2000 ዓመት መበተን በኋላ በምሕረት መልሶ የሰበሰበው ህዝብ ነው። ለምን በለኝ፣ የሺዋ ሊመጣ ስለቀረበ። የእስራኤል ህዝብ መሰብሰብ የየሺዋ መምጣት የጌታ ኢየሱስ ክርስቶስ መምጣት ስለቀረበ። ለእነሱ አሁንም ቢሆን በጣም መከራ አለ። ከዚህም በኋላ በጣም ነው መከራ የሚሆነው። በተለይ በዓለም ዙሪያ ገና ያልገቡ አይሁዳውያን በጣም ብዙዎች ናቸው። ይገቧታል ወደ ሀገራቸው። አንገባም ብለው ተንሰራፍተው ቁጭ ያሉ ሁሉ ለእነሱ ሰላም የሚጠፋበት ጊዜ አለ። ምክንያቱም ገዳዮቻቸው አሁንም አጥፊዎቻቸው እየፎከሩ ነው። ጽዮናውያን ይጥፉ እያሉ የሚያሟርቱ የሟርተኞች ልጆች ማለት ነው። ለምንድን ነው እንዲጠፉ የሚፈልገው ብለህ ካልክ አሁን የልቤ ብርሃን የሚባለው ሰውዬ የልቡ ጨለማ እላዩ ላይ ታውሮበት
ነው block አድርጎታል።
መንፈሳዊ ዕውርነት የተጠናወተው ሰው ይሄው ሰው ምን እያለ ነው የሚያሟርተው? እስራኤል ይጠፋል እያለ ማለት ነው። ለምን? የመሲሁ ዘር ስለሆኑ ብቻ ሰይጣን አይፈልጋቸውም እዚህ ምድር ላይ እና ይጠፋሉ ወይ? የሰራዊት ጌታ እግዚአብሔር ይጥፉ ብሎ እስካላለ ድረስ እስራኤልን ልታጠፋው አትችልም። እየተኮስክ የሆነ የሆነ ነገር ልትገድል ትችላለህ፣ ግን እስራኤልን ለዘላለም ከምድር ላይ ልታጠፋው አትችልም። እስራኤልን አጠፋ ማለት የመሲሁ መምጣት ውሸት ነው ማለት ነው። እስራኤላውያን ሙሉ በሙሉ እንደ ሀገር እንደ ሕዝብ ጠፉ ማለት ኢየሱስ ክርስቶስ አይመጣም ማለት ነው። እስራኤላውያን ሙሉ በሙሉ ጠፉ ማለት የዳዊት መንግስት አይቀጥልም ማለት ነው። አየህ፣ አንተ ይጥፉ ብለህ የምትለው ህዝብ ነገ ኢየሱስ ክርስቶስ መጥቶ በላያቸው ላይ ሊነግስ፣ በዓለም ሁሉ ላይ ሊነግስ ዙፋኑን በኢየሩሳሌም ሊያደርግ ቀነ ቀጠሮ ሰጥቶት የሄደው ህዝብ ነው። እና አሁን በእነሱ ላይ ያለ የአለማወቅ ድንዛዜ ይነሳላቸዋል ወይ ብለህ ካልከኝ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አይሁድ የተባለ ህዝብ ሁሉ በሙሉ መሲሁን ፊት ለፊት ያዩታል፣ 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 ይጠይቁታል። ፊት ለፊት ነው የሚያዩት። እኔ እናንተ ፊት ለፊት ተገናኝተን ቢኒ እንዴት ነህ? ሰላም ነው? ሰላምዬ እንዴት ነሽ? ሁሉ ሰላም ነው? እንዴት ነው? ምናምን ነገር ተብለን እንደምንባባለው እንደዛ ፊት ለፊት ያዩታል። እጁ ላይ ያለውን ቁስል ሁሉ ይጠይቁታል። ምንድነው እጅ ላይ ማን ያቆሰለ? በወዳጆቼ ቤት ነው የቆሰልኩት። መቼ? የዛሬ 2000 ዓመት እኮ የመጣሁት ነው የነበርኩ ያኔ። ያለቅሳሉ ተጸጽተው። እስራኤል በሙሉ ይድናል። ሃሌሉያ! እስራኤል በሙሉ በዚያን ዘመን ይድናል። Lord Jesus Christ የእግዚአብሔር ልጅ ለዘላለም ስም ይባረክ። እስራኤል በሙሉ ምን ይላል? ይድናል። ከያዕቆብ ቤት ኃጢአተኝነትን ሲያስወግድ ይድናል። እስራኤል በሙሉ ምን ይላል? ወንድሞቼ እናቶቼ፣ በዚያን ዘመን ይድናል። እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር፣ እርሱ እንደ ንጉሥ ይነግሳል። ኤርምያስ መጽሐፍ ምዕራፍ 23 ቁጥር 5 ላይ ማለት ነው። እንደ ንጉሥ ይነግሳል። ያኔ በፊተኛው መምጣት በመጣ ሰዓት እንደ ንጉሥ ነግሷል? አልነገሰም። ለምን? እስራኤል አልተቀበለችው። አሁንስ ተመልሶ ሲመጣ እንደ ንጉሥ ይነግሳል፣ ይከናወንለትማል። በምድርም ላይ ፍርድና ጽድቅን ያደርጋል። በእስራኤል ብቻ አይደለም፣ በምድር ማለት ነው። ከዚያስ በዘመኑ ሁሉ ይሁዳ ይድናል። ሃሌሉያ! ይድናል። እስራኤል በሙሉ ከዳን እስከ ቤርሳቤ ይድናል። ከሰማርያ እስከ ጁዳ በሙሉ ይድናል። አለመዳን አይችሉም። ምክንያቱስ ንጉሱን በውበቱ ያዩታል ፊት ለፊት። የሞገስና የልመናን መንፈስ ያፈስላቸዋል። ወደ ወጉት ወደ እርሱ ይመለከታሉ ተብሎ እንደተጻፈ ይመለከታሉ። መሲሁ የአባቶች አምላክ በዘመኑ ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም መሲሁ የዳዊት ልጅ የአብርሃም ልጅ የእስራኤል ንጉሥ ማለት ነው። የሚጠራበት ስም የሽዋ ማለት ነው። የሚጠራበት ስም እግዚአብሔር ጽድቃችን ተብሎ ነው አላለም ኤርምያው? የኔ ነብይ ይሄ ነው እንጂ ነብይ አንተ። እስራኤል በዘመኑ ይድናል። ዛሬ ይድፋቸው ይሰንጥቃቸው ብለህ የምትለው እግዚአብሔር ሊያድነው ቀነቀጠሮ የያዘለት ዛሬም ቢሆን በአንዳንዶቹ ላይ ነው ድንዛዜ የሆነው። በሌሎቹ ላይ እኮ ድንዛዜ አልሆነም። በአንዳንድ በኩል ያውም እኮ ከአሕዛብ ሰዎች ድነው እንዲገቡ ነው ድንዛዜን በእስራኤል ላይ ያደረገው። አንተ እንድትጠበቅ ነው። አንተ ይድፋቸው ብለህ ትላለህ፣ ይነቅልሃል አልኩ። የሰራዊት ጌታ እግዚአብሔር የልቤ ብርሃን የተባል ሰውዬ ንስሐ ግባ አልኩ። ንስሐ ምልክትን በቤትህ የሰራዊት ጌታ ቅዱስ እግዚአብሔር ይሰጥሃል። ለህይወት እንዲያደርግልህ ግን ጸልይልሃለሁ። ለህይወት እንዲያደርግልህ ጸልይልሃለሁ። አንተ መጥፋታቸውን ስታውጅ በሃማ ላይ እግዚአብሔር በተናገረው የፍርድ ቃል የተናገረበት የፍርድ አፍ በመርዶኪዮስ አፍ ፍርድን በአስቴር እጅ ደብዳቤን አጽፎ ሙግታቸውን የተሟገተላቸው እግዚአብሔር አትጠራጠረኝ አልኩ፣ ዛፍ ከስሩ እንደሚነቀል እግዚአብሔር አሳልፎ ካልሰጠው በስተቀር brother በእስራኤል ላይ የእግዚአብሔር ምሕረቱ እና ፍቅሩ ዘላለማዊ ነው። ለእኔና ለአንተ እንደሆነልም ማለት ነው። እኔ እናንተን በዘላለም ፍቅር ነው የወደደን፣ እስራኤልንም በዘላለም ፍቅር ነው የወደደው። ለዚህ ነው አየህ ከ2000 ዓመት በኋላ አገር ሆኖ እንደገና የቆመው ማለት ነው። ብዙ አገሮች ግን ጠፍተው ቀርተዋል። ተመልሰው አገር መሆን አልቻሉም። እግዚአብሔርን ግን ማነው እስራኤልን ግን እግዚአብሔር ለዘላለም አልጣለው። ያዕቆብ እቀጣለሁ ያለ ቅጣት ግን አልተውም። ግን አንተን ለዘላለም ኤፍሬም ለዘላለም አንተን ነገሩ የት ትውሉና መጽሐፉ ላይ እኮ አትሉም። ኤፍሬም ሆይ አንተን በማጥፋት፣ ኤፍሬም ማለት እስራኤል ማለት ነው። ኤፍሬም ሆይ አንተን በማጥፋት በቁጣ አልመጣም አለው። እንደ አዳማና እንደ ሲባዮ አላደርግህም። በሆሴዕ ትንቢት መጽሐፍ ላይ ማለት ነው። እንደ ሰዶምና እንደ ገሞራ አላደርግህም፣ አላደርግህም። ኤፍሬምን እስራኤልን በማጥፋት በመዓት አልመጣም። እኔ እግዚአብሔር ነኝ እንጂ ሰው አምላክ ነኝ እንጂ ሰው አይደለሁም። ምሕረቴ ተነሳስታለች። የእስራኤል ቤት እንዲህ እያለ ነው የሚዘምረው። እኔ አሁን ምን እያሉ እንደሚዘምሩ አላውቅም። በኋላ ወይ ሰላም እየተነግረኛለች። እዚህ የድሮ መዝሙር ግን እንዲህ ነው። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት። ይሄ ነው ዝማሬያቸው። ቸር ነውና ምሕረቱ ለዘላለም እግዚአብሔርን አመስግኑ። ቸር ነውና ምሕረቱ ለዘላለም። እናንተ የአሮን ቤቶች እግዚአብሔርን አመስግኑ ይላል። እናንተ የእስራኤል ልጆች፣ የያዕቆብ ልጆች ሆይ በምስራቅ በኩል ወደ ሰማያ ሰማያት ወደ ወጣው ወደ ለሕያው ለእግዚአብሔር ዘምሩ ይላል። ስትዘምሩ በማስተዋል አንተ በሕዝብ ምስጋና ውስጥ ታድራለህ ተብሎ እንደተጻፈ ንጉሴ የእግዚአብሔር ልጅ ኢየሱስ ክርስቶስ በመካከላቸው ይነግሳል። ኤርሚያስ እንደተናገረው እነሆ ለዳዊት ጽድቅ ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር፣ እንደ ንጉሥ ይነግሳል። ኢየሱስ በመጀመሪያው መምጣት እንደ ንጉሥ አልነገሰም። አሁን ሲመጣ ግን እንደ ንጉሥ ነው የሚነግሰው። ያኔ ሲመጣ ስላልተቀበሉት አልነገሰም። ጲላጦስ የጻፋትን ደብዳቤ ትዝ ይላችኋል። ማለት ጽሑፍ መስቀሉ ላይ የእስራኤል ንጉሥ ብሎ አለው።
ምን ነካህ ጲላጦስ? አውርደው እንጂ እኛ ንጉሥ ነው ብለን መቻልን አላለችም። እስራኤል ንጉሥ ነው ብላ አላለችም። የመጀመሪያው መምጣት ላይ እኛ ንጉሥ ነው ብለን አላልም። ራሱ እኔ ንጉሥ ነኝ ብሎ ያለው ተከታዮቹ ናቸው ጥቂቶች ንጉሥ ነው ብሎ ያሉት። እናንተ እንዴት ንጉሳችሁ ነው ንጉሳችሁ ብለህ በመስቀሉ ላይ ትጽፋለህ? መጻፍ የነበረበት በእነሱ አባባል ሌባ ነው ነው። ግን ሌባ እንዳይሉት የለበትማ። በአንደበቱም ስህተት በነሰውነቱም ጥፋት አላገኘበትም፣ በአፉ ተንኮል አልተገኘበትም ብሎ እንዳለ ኢሻያው ማለት ነው። ሃሌሉያ። ግፍንም አላደረገም ብሎ ስላለ ምን ብሎ ይጻፍበት ጲላጦስ? ሌባ እንዳይለው ሌብነት የለም፣ አመንዝራ እንዳይለው አመንዝራነት የለም። ጻድቅ አምላክ ነው፣ ቅዱስ አምላክ ነው። እና ንጉሳችሁ ነው ብሎ ጻፈ። የእስራኤል ንጉስ ብሎ ጻፈ። ሰርዘው ጲላጦስ ምን ነካህ? የጻፍኩትን ጽፌአለሁ፣ አይሰረዝም። ንጉስ ነው ተብሎ ነው መስቀል ላይ የተጻፈለት። በቃ እውነት ነዋ። እና መልአኩ ለድንግል የነገራት ቃል ትዝ ይላችኋል። ለማርያም እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አላት። What? የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ኢሳያስ ደግሞ ይህን ሲናገር የእግዚአብሔር ቅናት ይህን ያደርጋል ብሎ ዘጋው። ቆይ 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 ኢሳያስ ናና ንገረን እንጂ። ሰው ዝም ብሎ ኢዮብ መጽሐፍ ምዕራፍ 1 ላይ እንዳለው ሰይጣን ዙረት ነው የያዘው። አያነብም። አየህ፣ ቁጭ ብሎ አያነብም። ነቢያቱ ጻፉት፣ አያነብም። ምን አለ? ምን አለ? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ ይልልሃል፣ ይኸውልህ፣ ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ፣ ሃሌሉያ! በጽድቅና በፍርድ፣ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔርም ቅናት ይህንን ያደርጋል አለ። ይህ አየው ባለ ግርማው፣ አየው የይሁዳ አንበሳ፣ አየው የይሁዳ አንበሳ፣ የአብርሃምን ልጅ፣ አየው የዳዊትን ልጅ፣ የሚያበራውን የንጋት ኮከብ፣ ደረቱን በወርቅ መታጠቂያ የታጠቀውን፣ እግሮቹ በእቶን የነጠረ የጋለ ናስ የሚመስሉትን የእግዚአብሔር ልጅ አየው። ኢሳያስ እንዴት አድምቆ እንደጻፈው። በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል። እና ልጅን ትወልጃለሽ፣ ስሙንም ኢየሱስ ነው የምትዩ ማርያም። ጌታ አምላክም ደግሞ የአባቱን የዳዊትን ዙፋን ይሰጠዋል። መልአኩ ለማርያም የነገራት በዳዊት ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም ፍጻሜ የለውም። ይሄ መልአኩ የተናገረው ቃል ተፈጸመ ወይ? አልተፈጸመም። በተለይ ስለ ንግስና አልተፈጸመም። ትጸንሻለሽ እንዳላት ጸነሰች፣ ወለደች። ትወልጃለሽ እንዳላት ወለደች። መልአኩ ስሙን ኢየሱስ ትይዋለሽ ብሎ እንዳላት አለችው፣ ሆነ። ታዲያ ምኑ ነው ያልተፈጸመው? በዳዊት ቤት የአባቱን የዳዊትን ዙፋን አልሰጠውማ፣ ገና ነው። በዳዊት ዙፋን ላይ መቼ ነገሰ? አሁን ሲመጣ፣ በዳግም ምጽአቱ ሲመጣ፣ አሁን ይጥፉ ይደምሰሱ እነዚህ ቡዳዎች እነዚህ ቀጥቃጮች እያልክ አፍህን ምላስን የምታላቅቅበት፣ እግዚአብሔር ግን ሕዝቤ ርስቴ ብሎ ያለው እስራኤል ላይ ይመጣል። በዳዊት ቤት ላይ የዳዊት መንግስት እንደገና ይቀጥላል እዚህ ምድር ላይ። ደስ አይልም? የዳዊት መንግስት እንደገና ዙፋኑ በኢየሩሳሌም ይዘረጋል። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ብዙ አሕዛብ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እሱ መንገዱን ያስተምረናል፣ በጎዳናው እንሄዳለን ይላሉ። ከቻይና፣ ከሩሲያ፣ ከአሜሪካ፣ ከአውሮፓ፣ ከአረብ ሀገራት ዛሬ የሚራገጥ even ከኢራን ሁሉ ጭምር ሳይቀር፣ ከጠላቶቻቸው ሀገር ሁሉ ጭምር ሳይቀር ወደ ኢየሩሳሌም አሕዛብ ይሰበሰባሉ። ማስላለ እስኪ የዳዊት ልጅ እያላችሁ ጻፉ። የዳዊት ልጅ ዙፋኑ ላይ ተቀምጧል። ኦ ኢየሱስ ክርስቶስ በምድር ነገሰ እኮ።
እውነታችሁ ነው ብለው እንዳይሉ ሁሉም መምጣቱ ለዓለም ሁሉ ነው የሚታየው። Brother፣ መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚጠልቅ የሰው ልጅ መምጣት እንደዚሁ ይሆናል። በድብቅ አይደለም። መብረቅ ሲሄድ ድምፁ እያስፈራ ነው የሚሄደው። በግልጥ ለዓለም ሁሉ ይታያል። በከባድ ደመና፣ ታይቶ በማይታወቅ ደመና፣ እጅግ በሚያስፈራ ግርማ። ይሄ ደመና ተንጠልጥሎበት የምናየው ሰማይ አንድ ቀን ይከዳሃል አልኩ። አንድ ቀን በተለይ ጌታ ኢየሱስ ክርስቶስን ያላወቃችሁ ሰዎች የዚያን ቀን መምጣቱ በክርስቶስ ኢየሱስ ጌትነት አላምን ብለው ላሉ ሁሉ ዋይ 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 ይላሉ። የእግዚአብሔር ልጆች በጌታ ኢየሱስ ክርስቶስ ያመናችሁ ማራናታ እያልን እንጠራለን። መንፈሱና ሙሽራይቱ አደል ብሎ የሚለው ማራናታ፣ ጌታ ኢየሱስ ሆይ ቶሎና አደል ብለን ምንለው ቶሎና ቶሎና ውዳችን ቶሎና ገላግለን። አንድ ቀን ይሄ አየሩ ማለት ነው በአራቱም የምድር ማዕዘናት ይልካቸዋል ቅዱሳን መላእክትን። በመላእክት አለቃ ድምፅ እንዳለ ቅዱስ ጳውሎስ በተሰሎንቄ መልእክቱ ላይ ሚካኤል ተነስ ይለዋል። ገብርኤል፣ ሱራፌል፣ ኪሩቤል ዙፋኑን ከበውት የሚያመልኩት እልፍ አላፋት መላእክት አንሱ ይላል አባቱ ቅዱስ እግዚአብሔር። አንሱ መለከቱን፣ ልጄ ሊነግስ ወደ ኢየሩሳሌም ይሄዳል። በመላእክት አለቃ ድምፅ ከሰማይ ይገለጣል። መላእክት ይነፋሉ። ምን? መለከት። አንድ መልአክ የሚነፋው መለከት ድምፁ ምን ያህል ነው? እኔ አላቅልህም፣ ግን እጅግ ያስፈራል። በሲና ተራራ ላይ እንኳን ዘጸአት መጽሐፍ ምዕራፍ 19 ላይ ሄዳችሁ ስናነበው በዕብራውያን መልእክት መጽሐፍ ምዕራፍ 12 ቁጥር 15 ላይ 18 ጀምሮ የሚናገረው ማለት ነው። የበረታ የቀንደ መለከት ድምፅ ከተራራው ሲሰማ እስራኤል ከተራራው ግርጌ ሰፍሮ ነበር። የእስራኤል ሕዝብ ሲናገር ዘጸአት መጽሐፍ ምዕራፍ 19 ላይ በድንኳኖቻቸው የተቀመጡ የእስራኤል ልጆች ሁሉ በሰፈሮቻቸው የተቀመጡ ተርበደበዱ ነው ያለው። እዛ ተራራው ላይ የተነፋ የመለከት ድምፅ ሰምተው እዛ ተራራው ላይ ብቻ ነው። አሁን ግን በማቴዎስ 24 ላይ ሲመጡ መላእክትን ሲልካቸው በአራቱም የምድር ማዕዘናት ነው የሚልካቸው። ስንት መልአክ ይልክ ይሆን? ቁጥራቸው ስንት ነው? እልፍ ጊዜ አእላፍ፣ ሺህ ጊዜ ሺህ። ስንት መለከት ይሆን የሚነፋው የዛን ቀን? አንድ መብረቅ ሲጮህ ምን ያህል ነው የምንደነግጠው? እና ስንት መላእክት ስንት መለከት ይነፉ ይሆን? እና ይሄ የምናየው አየር የምናየው ሰማይ ምን ያህል ያስፈራ ይሆን? በከባድ ደመና በመለከት ድምፅ በአምባ ላይ ፈረስ ሆኖ ጠላቶቹን የሚያደቅ እስራኤልን ሊውጥ የወጣ ሁሉ ከአፉ በሚወጣ እሳት ለዘላለም ይጠፋሉ። በአሕዛብ መንግስታት ላይ ከብዙ ሺህ ዓመት በፊት የተናገረው የእግዚአብሔር ቃል ይፈጸማል። በተለይ ኢዩኤል መጽሐፍ ምዕራፍ 3 ላይ አሕዛብን ሰብስቤ ወደ ኢዮሳፍጥ ሸለቆ አወርዳቸዋለሁ፣ በዛም ዙፋኔ ለፍርድ ዘረጋለሁ ብሎ እንዳለ የኢዮሳፍጥ ሸለቆ እዚሁ ዘኢየሩሳሌም ዙሪያ ነው brother፣ የቄድሮን ፈፋ ተብሎ የሚባለው ማለት ነው። እዛ ይሆናል። እናስ ለዘላለም ወንድሜ ለዘላለም ይጠፋሉ። በዚያን ቀን ከበጉ ፊት ማን ይሰውረናል ብለው ከበጉ ቁጣ፣ በጉ ይቆጣል። አዎ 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 ወንድሜ አንተ ተኝተሃል እኮ፣ አንቺ ተኝተሻል እኮ። በተለይ ጌታ ኢየሱስ ክርስቶስን የማታውቁ ከበጉ ቁጣ ማን ይሰውረናል ይላሉ። ማንም አይሰውራቸው። የትም አያመልጡ፣ የትም አያመልጡ። ከበጉ ቁጣ የትም ማንም አያመልጥም አልኩ። ማን ይሰውረናል ይላሉ። Oh Lord፣ በጉ ያኔ ሲመጣ ለምሕረት ነው የመጣው። አሁን ግን ለቁጣ ይመጣል። አሁን ግን ለቁጣ ይመጣል ወንድሞች። ከበጉ ቁጣ ማን ይሰውረናል ይላሉ። Okay፣ እሺ። ራእይ መጽሐፍ ምዕራፍ 6 ቁጥር 16 ላይ፣ ራእይ 6:16 ላይ በተለይ ከቁጥር 12 ጀምሮ፣ ስድስተኛው ማህተም በተፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ ይላል። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ንፋስ ተናውጣ ቃሪያዋ ፍሬ እንድትጥል የሰማይ ከዋክብት ወደ ምድር ወደቁ ይላል። Literally ነው የፈጸመው brother፣ ወደቁ ይላል የሰማይ ከዋክብት። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራሮችና ደሴቶች ሁሉ ከስፍራቸው ተወሰዱ። ተወሰዱ። የምድር ነገስታትና መኳንንቶች፣ ሩሲያ በል፣ አሜሪካ በል፣ ቻይና፣ የደቡብ ኮሪያ ማቶ የሰሜኑስ ቢሆን ማን ችሏቸው ምናምን ነገር የሚባሉ ኒኩለር የታጠቀ የተለያየ ቴክኖሎጂ መሳሪያ የሰሩ ሁሉ በሙሉ፣ የምድር ነገስታትና መኳንንት ሻለቆችም ባለጠጎች ሀብታሞች ማለት ነው። አሁን ይኸውልህ እንትኑ በደንብ ገብቷቸዋል። እነዚህ የዓለም ባለጠጎች አይታችኋል። አሜሪካ ሀገር አንዳንዶቹ underground ቤት ሰርተው ለብዙ ዓመታት የሚበሉትን ሁሉ storage ምግብ ሁሉ አስገብተዋል። ብዙ ሀብታሞች ቤት መስራት ጀምረዋል። Even የፌስቡኩ ባለቤት ራሱ እንኳን እያሰራ ነው አሉ ደሴት የሚያክል ነገር። ምክንያቱም ዓለም እንደምትጠፋ አውቀዋል፣ በደንብ አውቀዋል። መጽሐፉን አንብበውትም ይሁን ወይ ደግሞ መጽሐፉን ያነበቡ የሆሊውድ actor ኦች የሰሩትን movie ም ቢሆን አይተው ምድር እንዴት እንደምትጠፋ በደንብ ገብቷቸዋል። እና ለማምለጫ ብለው ቤት ሰርተዋል። እሺ ባለጠጎች፣ ይኸው ደግሞ ዮሐንስ እኮ ይናገራል ወይ ዮሐንስ ይናገረዋል። የምድር ነገስታት፣ መኳንንቶች፣ ሻለቆች፣ ባለጠጎች፣ ኃይለኞች፣ ባሪያዎች፣ ጌታዎች ሁሉ በዋሾችና በተራሮች አለት ተሰወሩ ይላል። ይኸው አለት እየሰሩ ነው፣ እየፈለፈሉ ተሰወሩ፣ ተደበቁ። የቱ ጋር ነው ያለው? እዚህ ጋር አለ ፉካ ቀዳዳ አለ፣ ቀዳዳ አለ። የኔን ቤተሰብ ያስጠጋልኛል። እባካችሁ ምን ይሻለን ይሆን? ምን እንዴት ምናምን ነገር እያሉ ማለት ተሰወሩ። ተራሮችንም እና አለቶች በላያችን ውደቁ፣ ውደቁ፣ ላያችን ላይ ውደቁ፣ ደብቁን፣ ሸፍኑን፣ ሰውሩን፣ ውደቁብን ባካችሁ ተራሮች እያሉ፣ አለቱ ላይ ላይ ለምን አትወድቅም እያሉ፣ በዙፋኑ ከተቀመጠው ፊት ከበጉም ቁጣ፣ ከበጉም ቁጣ፣ thank you, thank you ጸጊ ተባረኪ። ከበጉም ቁጣ 6:16 ከበጉም ቁጣ፣ በጉ ይቆጣል። በጉ ኢየሱስ ነው። ከበጉ ቁጣ ሰውሩን፣ ከበጉ ቁጣ ሰውሩን፣ ታላቁ የቁጣውን ቀን መጥቷልና ማንስ ሊቆም ይችላል አሏቸው። እየሰማኸኝ ነው ወይ? እየሰማሽኝ ነው ወይ? ሕይወታችሁን ለኢየሱስ ክርስቶስ አሳልፋችሁ ላለመስጠት እስከ ዛሬ ድረስ የምትለመኑ ሚስኪኖች፣ ሁለት ፀጉር ያበቀላችሁ እናቶች፣ ሁለት ፀጉር ያበቀላችሁ አባቶች፣ ወጣቶቹን፣ የዚህ ዓለም ባለጠጎች፣ ገንዘብ ሀብት ያላችሁ ባለስልጣን፣ ማንም ሁን ማንም፣ በጉ የእግዚአብሔር ልጅ ኢየሱስ ክርስቶስ ሊመጣ መለከት ሊነፋ ቀርቧል። ዘመኑ እንዳለቀ ዙሪያችሁን እዩት። ጌታችን ኢየሱስ ክርስቶስ የተናገራቸው ምልክቶች አብዛኞቹ ከ100 የመጽሐፍ ቅዱስ ተማሪዎች እንደሚናገሩት ወደ 90% በሙሉ ተፈጽሟል ነው የሚባለው። አንተ ገና ኢየሱስ ያድናል ተብሎ ሲባል አርሴማስ ትለኛለህ። እምዬስ አብዬስ እመቤቴ እናቴ ምናምን ብለህ ትላለህ። እናትም እመቤትም ብለህ የምትላት አታድንህም። አዳኙ በጉ ነው። በጉ ነው የሚያድነው።